የመንግስት ሰራተኞች ይመጣሉ፣ የመንግስት ታጣቂ ይመጣል፣ ኦነግ ነው እዚህ የተሰበሰበ ይባላል።
እያገለገልክ ያለው የኦሮምኛ ቤተክርስቲያን ላይ ነው፣ ወይም በቋንቋቸውን በአፋን ኦሮሞ የሚጠቀሙ የመካነ ኢየሱስ ቤተክርስቲያን ላይ፣ ቤተል መካነ ኢየሱስ እንዳልከኝ። እስቲ ሰዎች እንዴት ያያችኋል? እናንተ ዘረኛ አድርገው ያያችኋል?
ግን እግዚአብሔር ኦሮሞን ሁለት እግር አድርጎ አማራን አራት እግር አላደረገም። ስሙ ይባረክ። ሁሉም ሁለት እግር አለ፣ ሁለት እጅ አለ፣ ሁለት ዓይን አለ፣ አንድ አፍንጫ አለ፣ ሁለት ቀዳዳ አለ። ቤተክርስቲያን ሆይ ፍቺሽን ፈጽሚ፣ ተፋቺ፣ ከጌታ ጋር ተጋቢ፣ እንደገና ወደ እውነት ተመለሺ፣ ወደ ጌታ ተመለሱ፣ ወደ ወንጌል ተመለሱ። ይሄ አያዋጣም። ይሄ ውጅንብር አንዴ ወደዚህ መምሰል፣ አንዴ ወደዛ መምሰል ይበላሃል። ነገ ዋጋ መክፈል ማለት ላሳያችሁ አልኩት። ዋጋ መክፈል እና ይሄን ጀርባዬን ቢያሳይ አንተ ራሱ ሚዲያውን አቁሜ ትወጣለህ። ዋጋ መክፈል ምን እንደሆነ በግልጽ ብታየው ጥሩ ነው። ላሳይ በላ ካሜራ።
ይቻላል።
እኔ ዋጋ ከፈልኩት ይበልጣል። ስለዚህ ይሄ ጀርባ ይታያል፣ እንደዚህ ይታያል። ሰው በራሱ ቋንቋ መናገር ኦነግ ወይም እንትና ወይም እንትና አያስብልም። ሰው በተፈጠረበት ማውራት ማለት ሌላ implication የለው።
ሰው አንተን ዘረኛ ነህ ብሎ ያውቃል?
ዘር ኦሮሞ ብቻ ይበልጣል። ማን ያክላል ኦሮሞ? ያስ ሙጃ ነው፣ እንጉዳይ ነው። Real ማን ነው ያኛውስ? ጉድጓዱ ላይ እንዲህ ሊገለበጥ ጉድጓዱ ጫፍ ላይ ሲደርስ አንድ ነገር አልኩት። በታላቅ ድምፅ ጮክ ብዬ ኢየሱስ nu dhiifta አልኩት። ጌታ ሆይ ትሆናለህ አልኩት።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ዛሬም እንደተለመደው ከእንግዳ ጋር መጥቻለሁ። የዛሬ እንግዳ ወንጌላዊ ዳዊት የሚባልን ሰው ይዤላችሁ ወደዚህ ቀርቤያለሁ። ይህ ቻናል ስካይ ቲዩብ ይባላል። ስካይ ቲዩብ 116 ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እላለሁ። ዛሬ ወዳመጣሁላችሁ ወደ እንግዳ ራሱን ከማስተዋወቅ ይጀምርና ወደ እሱ ልለፍ። ዴቭ እንኳን ደህና መጣህ።
እንኳን ደህና ቆያችሁ፣ እንኳን ደህና ጠበቅ።
ፓስተር፣ ወንጌላዊ፣ ቄስ።
ያው በቤቱ ውስጥ ሁሉ ለእኛ ተገባ ሆነዋልና ምንም ችግር
የትኛው ከአንተ ጋር ይሄዳል? የትኛውን ልበለው?
አይ የሰጠኝ ከኔ ጋር ይሄዳል። ያው ወንጌላዊ ብለህ ደስ ይለኛል፣ ወንጌል ሰባኪ ስለሆንኩ።
ወንጌላዊ። እሺ ዴቭዬ፣ በመጀመሪያ አክብረኸኝ ስደውልልህም በትብብር ወዲያው እሺ ብለኸኝ ስለመጣህ አመሰግናለሁ። ራስህን እንድታስተዋውቅ ከየት እንደመጣህና ያው ትንሽ ነገር ስላንተ እንወቅ።
Okay፣ ቅድም መግቢያ ላይ እንደተናገርኩ እንግዲህ ስሜ ዳዊት መገርሳ እባላለሁ። እዚህ ቢሾፍቱ ቤተል ጨረቃ መካነ ኢየሱስ አፋን ኦሮሞ አገልጋይ ነኝ። በአፋን ኦሮሞ የምትገለገል church ማለት ነው።
Okay፣ የምትጠቀሙት የአፋን ኦሮሞ ቋንቋ ነው።
የአፋን ኦሮሞ ቋንቋ ነው። እንደ ምስራቅ ሸዋ 1994 ጀምሮ የመጀመሪያ በምስራቅ ሸዋ ወንጌልን በአፋን ኦሮሞ ሰው አንድ ማንዴላን አንድ አባባል አለው። ሰው እንዲያውቅ ከፈለክ እሱ በማያውቀው ቋንቋ ተናገር፣ በአእምሮ ይይዘዋል። በሚሰማ ቋንቋ ግን በተወለደበት ቋንቋ ተናገር፣ በልቡ ታሰማለህ፣ ልቡ ይሰማል ይለዋል። ስለዚህ ልቡ የሚሰማበት ወንጌል ልቡ የተወለደበትን ወንጌል ምዕራብ ሸዋ ከዚህ ተነስተን ልጠቅስና ልለፍ ብዬ ነው። አዳማ፣ ባቱ፣ ሻሸመኔ፣ አሰላ ከዚህ ሁሉ የዚህ branch በመጀመሪያ በአፋን ኦሮሞ እንደ ምስራቅ ሸዋ የጀመርን
ቤተክርስቲያን እዛ ቤተክርስቲያን ላይ አሁን የወንጌላዊነትን ድርሻ ነው እየሰራህ ያለኸው።
ቤተክርስቲያን ነች። አዎ።
በዚሁ ልቀጥልና እንዴት ነው በምስራቅ ሸዋ የመጀመሪያው በኦሮምኛ ቋንቋ አገልግሎት የሚሰጥ ቤተክርስቲያን ነው የእናንተ ቤተክርስቲያን? አሁን አንተ እንዳልከኝ ከሆነ ከዛ በፊት አልነበረም ማለት ነው። ከዛ በፊት የት ነበር አንተ ራሱ ትካፈል የነበረው? ከዛ በኋላ ይሄ ነገርስ ሲመጣ ምን ያህል ጠቃሚ ሆኖ ተገኘ?
መጀመሪያ ሲካፈል የነበረው እዚህ አይደለም፣ የተወለድኩበት ሀገር ነው። የተወለድኩበት ሀገር ማለት እዚሁ ሸዋ ነው፣ ምዕራብ ሸዋ አምቦ ነው። ስለዚህ እዛ በኦሮምኛ እንጂ በሌላ ቋንቋ ወንጌል አይሰበክም፣ በኦሮምኛ ነው። ከዛ ከመጣ ወዲህ ደግሞ ከተማ ላይ የወንጌል movement አለ። ስለዚህ ከተማ ስትመጣ በምታውቀው ቋንቋ ነው የምታመልከው። ብዙ አልሰማም፣ አላቅም። አሁን እንኳን እግዚአብሔር ረድቶኛል። በብዙ በብዙ ቋንቋ ማገልገል ደረጃ ደርሻለሁ። ይሄ እንግዲህ ከተማ ከመጣ በኋላ ነው። ስለዚህ አመጣጤ በዚህ ነው። ለዚህ ነው እዚህ የተጀመረው ማለት ነው።
አሁን በቤተ ክርስቲያናችሁ ምን ያህል አባላቶች አሉ?
አባላት ከ1,000 በላይ አባላት ይሆናሉ። 1500 በላይ።
አንድ ቤተክርስቲያን?
አንድ ቤተክርስቲያን በጣም ብዙ ናት። Mega church ናት። በቢሾፍቱ ከተማ የመጀመሪያም ናት። በዛም mega church ናት። በጣም ትልቅ ናት።
1,000 በጣም ብዙ ነው።
አዎ፣ በጣም
በጣም ብዙ ነው። ስለዚህ ለዛ ሁሉ church አንተ ወንጌላዊ ነህ፣ እረኛም ነህ።
አዎ።
ታስተምራለህ፣ ትሰብካለህ።
እጅግ በጣም።
ደስተኛ ነህ?
አዎ፣ ጌታ ማገልገል ከዚህ የሚበልጥ ደስታ የለም።
እውነት?
በዚሁ ብሞት ደስ ይለኛል።
ጥያቄ እንደዚህ ብዬ ልጀምር። እንዴት ታየዋለህ? ልክ በእናንተ ቋንቋ ወይም ደግሞ በኦሮምኛ ቋንቋ ብዙ ጊዜ እዚህ ሸዋ ላይ ያልተለመደም፣ ሸዋ ላይ ካያቸው mixed ም ስለሆነ more or less የሚጠቀሙት የአማርኛ ቋንቋ ነው። አሁን እናንተ ግን ልክ በኦሮምኛ church የኦሮምኛን ቋንቋ በዛ የሚሰበክበትን እንደዚህ አይነት church ኦችን ለመጀመሪያ ጊዜ ስታቋቁሙ ሰዎች misunderstand አላደረጓችሁም? ሰዎች ልክ አይደለም ወደ ማለት አልመጡም? እስቲ እንዴት ነው ያለው challenge ምን ይመስል ነበር?
በጣም መናገር የሚፈልገው part ነው የጠየከኝ፣ በልቤ ያለ ነው። Challenge ኡስ ምን ነበር? ይሄንን ስታደርጉ እንዲሁ እጅ አጨበጨቡልህ፣ ለእናንተ welcome አሉ ወይስ እንዴት ነበር ለምለው በጣም ቻሌንጁ ከሚገባ በላይ ነው። እጅግ በጣም እንኳን በዚህ በቢሾፍቱ ከተማ ይቅርና ዋና ሲኖዶስ ራሱ መቀበል አልፈለገችም። ስለዚህ ነው ቤቴል መካነ ኢየሱስ የሆንበት። አዲስ አበባ መካነ ኢየሱስ ወይም Central ሲኖዶስ ወይ ኢትዮጵያ Evangelical መካነ ኢየሱስ አልቀበል ስትለን ደምቢዶሎ ነው ሄድነው። የደምቢዶሎ ሲኖዶስ ነው እኛን የተቀበለው። ስለዚህ ቤቴል ሲኖዶስ የደምቢዶሎ ነው። ስለዚህ መካነ ኢየሱስ ብቻ ብለን ልንጠራን ያልተገደድንበት ሲኖዶሱ የተቀበለን እኛ ቤቴል ደምቢዶሎ ነው። በዚሁ አጋጣሚ እጅግ አድርጌ ከልቤ እነሱን እባርካለሁ። እኔ ልጅ በነበርኩ ልጅ ነኝ ያኔ። ስለዚህ ከ church ኡም side ራሱ ይሄን ያህል challenge ነበረ። ስለዚህ ለረጅም ጊዜ እኛን ስታስተዳድር የነበረ ቤቴል ሲኖዶስ ናት፣ የደምቢዶሎ ማለት ነው። አዲስ አበባ እዚህ አጠገባችን 40 ኪሎ ሜትር ላይ ያለን ማለት ነው። በመቀጠል ደግሞ በፖለቲካ ደግሞ እሱ ደግሞ ሌላ ጉዳይ ነው። ብዙ የመንግስት ሰራተኞች ይመጣሉ፣ የመንግስት ታጣቂ ይመጣል፣ ኦነግ ነው እዚህ የተሰበሰበ ይባላል። By the way ሰው በራሱ ቋንቋ መናገር ኦነግ ወይም እንትና ወይም እንትና አያስብልም። ሰው በተፈጠረበት ማውራት ማለት ሌላ implication የለውም፣ ሌላ ዓላማ የለውም። እንድትረዳም የሚፈልግበት አሁን አንተን ማስረዳት በሚገባኝ ነው እያወራኩ ያለው። That's it። ኦሮምኛ ብታውቀው በኦሮምኛ ነው የምናወራ። ዝርዝር አድርጌ አወራልሃለሁ። በጣም ይገባል፣ ይረዳል። ምን ማለት እንዳሰብኩ ራሱ ይገባል። እንኳን አውርቼ እንደዚሁ ነው እንጂ ሌላ ምንም እንትን የለም። ለእኔም ምንም እንደ ትልቅ ነገር የሚመለከትበት ምንም ምክንያት የለውም። ሁሉ የኃጢአት ውጤት ናቸውና።
ልክ ነው። ለምንድን ነው ግን ያልተቀበሏችሁ?
መጀመሪያ አልተለመደም። ገጠራማ ላይ ነው ያለው። ስለዚህ በሃይማኖት ደረጃ በአፋን ኦሮሞ ብዙ በገጠር ስትሄድ፣ ወደ ምዕራብ ስትሄድ፣ ምዕራብ ሸዋ፣ ወለጋ ምናምን ስትሄድ ነው እንጂ እያገኘህ የምትሄደው ሌላ ቦታ ብዙ ስለማታገኝ ነው። Church አለች፣ አዎ MKC አለች። MKC ይጠቀም ነበር እኔ ሲመጣ።
እዛ ገልገል ነበረ እና የተለያዩ ቸርቾች አሉ። ቃለ ሕይወት አለች፣ አንጋፋ ቤተክርስቲያኖች አሉ። ግን በዚህ central አድርጎ በአማርኛ ነው ወንጌልን ለፍጥረታት ሊደርሱ የተነሱት። ስለዚህ ደግሞ እኛ ደግሞ ወንጌል ሰው በራሱ ቋንቋ እንዲሰማ፣ በራሱ culture እንዲሰማ አደራ አለብን። ሰው ሁሉ አደራ አለበት። ገጠር ሄዴ፣ ጭው ያለ ገጠር ሄዴ akkam bulte የሚያውቅ ሰውዬ ደህና አደርክ ብትለው ብሎ ነው የሚጠይቅ። ሌላ ምን የሚመልስልኝ ነገር አለ? Akkam bulte ብትለው ግን በአፉ nagaa galata Waaqayyoo ይልሃል። ስለዚህ የትኛ ነው እሱም ዋና ቁም ነገራችን በአፋን ኦሮሞ መናገሩ ሳይሆን ወይም በአማርኛ ሰውዬ መስማት አለበት መልእክት ስለሆነ፣ መልእክት ልናደርስ ስለሆነ።
ሰውየው በሚሰማበት መሆኑ ነው። በደንብ follow አድርጌያለሁ፣ ተከትያለሁ። ስለዚህ ያንን church በብዙ ትግል ውስጥ ይሄን አቋቋማችሁ።
እጅግ በጣም።
እንዳልከኝ ብዙ ሰዎች
እጅግ በጣም። በዚህ መካከል ስሙን ሳልጠቅስ ማለፍ የማይገባኝ አንድ አባት አለ። በጣም በዘመን የሚያከብረው፣ ለእኔ እንደ አባቴ አስተማረኝም እሱ ጋር ነው ወደ ራሱ ወስዶኝ ያስተማረኝም እሱ ነው። ኢንጂነር መኮንን ሩምቾ ይባላሉ። በጣም የተከበረ የእግዚአብሔር ሰው፣ ለዚህ ሁሉ ዋጋ የከፈለ፣ አሁን ቤተክርስቲያናችን mega church ሆና ትልቅ ሆና የተቀመጠችበት መሬት ጭምር፣ መኪናዎቹን ጭምር፣ ህይወቱን ጭምር ለአገልጋዮች ደሞዝ በመክፈል ይህን ሁሉ መስዋዕት ያደረገ አባት አለ። በጣም ትልቅ ትልቅ ሰው ናቸው። አሁን አሜሪካን ሀገር ነው የሚገኙት። ያው on off ናቸው፣ ይመጣሉ፣ ይመለሳሉ። እነሱን ሳላመሰግን ብዙ አባቶች አሉ። በጣም እነ ዳንኤል ከበደም ሻለቃ አሉ፣ ብዙ ሰዎች አሉ። ከነዚህ መካከል ግን ይሄ foundation ኑን የጀመሩበት እሱን ሳላመሰግን አላልፍም። ስለፈቀድክልኝ
መጨረሻ ላይ እንግዲህ በደንብ የምታመሰግንበትን ሰዓት እሰጥሃለሁ። ስለዚህ በዛ challenge ውስጥ already አልፋችሁ ያቺ ቤተክርስቲያን ተመስርታለች። አሁን ከተመሰረታችሁ ምን ያህል ጊዜ ሆኗችኋል? እንዴት ደግሞ ልታሸንፉ ቻላችሁ? ወይም ያንን የሆነ challenge ጊዜውን በምን አይነት መልኩ አሳልፋችሁ አሁን ላላችሁበት በቃችሁ?
ጥሩ ጥያቄ ነው። ያለፍንበት ጎዳና ከባድ ቢመስልም የተጀመረ እውነት ስለሆነ፣ መቼም በምድር ላይ ዓላማክ ከታየ፣ የምታደርግበት ነገር ከተጠና፣ ሌላ ነገር ካልተገኘ፣ ኢየሱስ ብቻ ካገኙ ሌላ ምንም ነገር የሚያደርጉት ነገር የለም። መከራ ሊኖር ይችላል። አዎ። ስደት ሊኖር ይችላል። አዎ። ብዙ ነገር ሊኖር ይችላል። ግን እኛ ዘንድ የሚያገኙት ወንጌልና ወንጌል ብቻ ነበር። ሌላ ጎል የለንም። ስለዚህ እየከበቡን አለፍን፣ እየገፉንም ቢሆን አልፈናል። ሌላ ዓላማ በእኛ ዘንድ ስላልተገኘ፣ ይሄንን እነሱ የሚፈልጉት ዓላማ የሚያቀነቅን ሰው በእኛ መካከል ስላልተገኘ፣ ዓላማችን ወንጌልን በምንሰማ ቋንቋ መስማት ስለሆነ እሱ ደግሞ ተሳክቶልናል። እግዚአብሔር እጅጉንም አበዛን። እዚህ ከተማም ከዚህ እናት የወጣች፣ ከዚህ እናት church የወጣች church አለች፣ ቡርቃ ቢሾፍቱ የምትባል። ከዚህ እናት እጥፍ ትሆናለች። ከ2000 በላይ member አላት አሁን በዚህ ጊዜ።
ስለዚህ እናንተ ያንን ነገር መጀመራችሁ ብዙዎችን address እንድታደርጉ አድርጓል ማለት ነው።
በትክክል ለብዙዎች ምሳሌ ሆነናል። ለብዙ አሁን ከኦሮምኛ ውጭ ብዙ ነገር አሰማም እና ቄስ ጅራ ገጠራማ ላይ ሲለፉ የነበሩበት፣ ጠቅላላ ዋጋ የከፈሉበት፣ ለዚህ area እኮ እንደ አባት የሚቆጠሩና ዋጋ የከፈልበት፣ ለዚህ በረንዳ እያደረ፣ ከብት ጋር እያደረ ወንጌልን ያደረሰ እኮ እንደ ቄስ ጅራ የለም። ይሄ እኮ በአፋን ኦሮሞ ወንጌልን ለሰው እንዲሰማ ብሎ ነው። ሌላ ምንም ነገር የለም።
ዴቪ፣ ጥሩ እየመጣን ነው። ከዚሁ ጋር የተያያዙ ነገሮች መልሼ ነው የምጠይቅህ። ቆንጆ አድርገህ እያስረዳኸኝ ነው። በእርግጥ ሰዎች አንዳንድ ጊዜ አንዳንዶች ሆን ብለው፣ አንዳንዶች ደግሞ ካለመረዳት ወይም ሳይረዱ ቀርተው ብዙዎች እንደዚህ አይነት ነገሮች ላይ miss የሚደራረግ ወይም misunderstand የሚፈጠሩ ነገሮች ብዙ ናቸው። እስቲ እንዴት ታየዋለህ? ለምሳሌ መንፈሳዊነትንና culture ን እንዴት እስቲ ሳይነካካ፣ እንዴት ነው ማይነካካ ነገር ነው ወይ? ወይም ይሄ ብዙም ሳይጣረስ መሄድ የሚችል ነገር ነው ወይ ነው መጀመሪያ። አዎ ካልከኝ ወይም አይደለም ካልከኝ እንዴት ማስኬድስ እንችላለን? ያ ነገር እንዴት ነው ብዙዎችን ይሄ ጳውሎስ ሲናገር ይሄ ለአእምሮ የሚመቸው አገልግሎታችሁ ይላል። ሰዎችን ብዙ question ሳይኖራቸው ወይም culture ኡን ከመንፈሳዊ ነገር ጋር ብዙም ሳይቀይጡት፣ ሳይደበላልቁት እንዴት ነው smooth አድርገው ልክ በሆነ መንገድ balance ተደርጎ ሊኬድ የሚችለው?
ጥሩ ጥያቄ ነው። በምድራችን ላይ ሁለት sensitive የሆኑ እንደ allergic የሆነ ነገሮች በቤተ ክርስቲያን ዙሪያ የሚታዩት አንደኛ culture የሚባል ባህላዊ ባህል የሚባልና ዘር የሚባል ዘረኝነት የሚባል ነው አብዛኛ የሚታየው ሰው። በእኛ ዘንድ ደግሞ በእኛ ሀገር ደግሞ ያው ብድግ ብሎ አንተ በሆነ ነገር ብታደርገው መለጠፍ ነው የሚወደው ሰው። እውነት ለማውራት ባህል ለማወቅ ስለ ባህል አንድ አባት አለ፣ በጣም በወንጌል እንዲጸና recommend ሰው ማድረግ የሚፈልገው ወንጌላዊ ጸጋ በቀለ የሚባል ሰው አለ። በጣም writer ነው፣ reader ነው። በጣም የእግዚአብሔር giant የእግዚአብሔር ሰው ነው። የእሱ መጽሐፍ ባህልና ወንጌል የሚለውን አንድ ሰው ካገኘ እውነት በምድር ላይ በሚኖርበት እውነተኛ ወንጌል እውነተኛ ባህል ምንድን ነው የሚለው በጣም ሊረዳ ይችላል። Okay፣ ወደ እሱ recommend ካደረግኩ እኔ ደግሞ የኔን አስተያየት ደግሞ ልስጥ። እግዚአብሔር ወደ ሰው ሲመጣ የሰውን ባህል edit ለማድረግ፣ ለማሳመር፣ ውብ ለማድረግ፣ አየህ፣ ይሄ የሚታየው በስተጀርባ የማይታየው አካል አለ። የሚታየውን ዓለም የሚታየውን world የማይታየው አካል ነው የሚያንቀሳቅሰው። ይሄ ማለት እግዚአብሔር ነው። ሰይጣንም እያንቀሳቀሰ ነው ምድሪን አይደለ? እናያለን፣ በአይናችን አናይም። ስለዚህ የተገለጠ ይታያል ብሌ የምናየው የምንጣላበት በስተጀርባ የሆነ ነገር አለ። ወይ ሰይጣን ይመራዋል፣ እግዚአብሔር ይመራዋል። ሲጀመር culture የሰው ነው፣ ወንጌል ነው የእግዚአብሔር። ስለዚህ ወንጌልና culture ይሄ የግሉ ነው። የግል አንተ ጠፍጥፌ በራሴ create አድርጌ የፈጠርከው ነው ባህል። ወንጌል ግን እግዚአብሔር ለሰው ልጆች የሰጠ ነው። ስለዚህ ሰማይ ከምድር ይርቃል፣ ምንም ነገር አይገናኝም። ሲጀመር ወዴ ማንነትን የምትኖርበት ወዴ ማንነትን ሰው ራሱ ፈጥሮ የሚንቀሳቀስበት ነው። ራሱ አልተፈጠረም። ወንጌል ፈጣሪ ነው፣ እግዚአብሔር ነው። እግዚአብሔር ደግሞ በማንም አይጠፈጠፍም፣ አይፈጠርም። ስለዚህ ፈጣሪን ከፍጡር ጋር ማገናኘት እንዳይል መሞከር ነው ባህልና ወንጌል። ስለዚህ ይሄን ካልኩ ታዲያ ምን factor አለው ካልከኝ ከባህል አንዱ ቋንቋ ነው፣ factor አለው። እንግዲህ ሁሉ የኃጢአት ውጤት ነው ብለናል። ቋንቋም ቢሆን ባህል ደግሞ አንተ አኗኗሪ ነው የምትኖርበት ኑሮ ነው። ባህል አበላሊ ሊሆን ይችላል፣ አለባበሲ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ለእኔ የሚመቸኝ ለአንተ አይመቸውም፣ ለአንተ የሚመች ለእኔ አይመችም። ይሄ ማለት አንተን blame አድርጌ መኖር የለብኝም። ሰው ደግሞ የኔ ይበልጣል ነገሮችን ካስበለጥክ እሱ ነው ጣዖት፣ እሱ ነው ዘረኝነት። እንደውም ለእኔ ከእግዚአብሔር ዘሪን ወደ ዘር እንኳን እመጣለሁ፣ ወደ ባህል እስቲ ባህሉን ልንካትና ልለፋት። እውነት ለማውራት ባህል በጣም ውድድር የሚደረግበት ነገር አይደለም። By the way አኗኗር ነው ሰው ልጅ የሚኖርበት። ያንን life style ደግሞ የቀየርልኝ አንድ አለ፣ ወንጌል ይባላል፣ ኢየሱስ ይባላል። እሱ life style ኣችን ቀይሮታል። በምን? በጽድቅ፣ በምን? በቅድስና፣ በምን? እግዚአብሔር እሱም በማፍራት፣ በምን? በፍቅር። ይሄ ባህል ነው ለኛ። የመጣንበት ዓለም አለ፣ ግዑዙ ዓለም አለ። ሁሉንም ባንጥለውም ይዜን የመጣ ነው አለ። For example ይሄ ቋንቋ ይዤ መጥቻለሁ። በቋንቋ ያወራለሁ፣ አለባበስ ልለብስ እችላለሁ፣ ያደጉበት ማህበረሰብ አለባበስ። ይሄ ማለት የወንጌል ጠላት ማለት አይደለም። ወንጌል አሳመረኝ፣ ጨለማ ነበርኩ፣ ወደ ብርሃን አወጣኝ፣ አሳየኝ፣ ምን እንደሚመስል ለሰው ሁሉ ገለጠኝ እንጂ አልደበቀኝም። ስለዚህ የባህል ጠላት የሆነ ወንጌል የለም። ባህልን edit ያደረገና ያሳመረ ወንጌል ግን እኔ ዘንድ አለ። እሱ የኢየሱስ ክርስቶስ ወንጌል ነው።
Thank you ዴቪዬ። እዚሁ ላይ ልጨምርልህና ሰዎች ግን ያንን ባህል አንዳንድ ጊዜ ከመንፈሳዊነትም በልጦ የሚገኝበት ጊዜ አለ። ባህል ከመንፈሳዊነት በላይ ሆኖ ማንነቴ ነው like ከመጀመሪያ ከምንም ይቀድማል የሚሉ አሉ። በዛው መጠን ደግሞ no no፣ መጀመሪያ የሚቀድመው ወንጌል ነው። እና ሰዎች አንዳንድ ጊዜ ሁለቱን ነገሮች ከፍና ዝቅ የሚያደርጉበት ሁኔታ ይኖራል። እንደዚህ አይነትስ የሚፈጠርበት ጊዜ የለም ወይ? እና ራሱ ባህል የሚለው ነገር ያንን ነገር እንዲጣረስ አያደርግም ወይ?
Okay፣ ሞልቷል። ልክድ አልችልም። አለ፣ የተገለጠ የምታይ ነው። ስለዚህ በእያንዳንዱ ጓዳ የምትመለከተውና የምታየው ነው። ይሄ ደግሞ እኔ at least ስትረዳ፣ እውነትን ስትረዳ፣ እውነት ሲገባ ማንበብ ስትጀምር፣ ወደ እውነት ስትጠጋ ነው እውነት የትኛ ነው ውሸት የትኛ ነው ብለህ የምትገልጠው የምታየው። ስለዚህ እኛ ጋም ችግር አለ። እኛ ጋ ስል የወንጌል ማህበራት ማለት ነው፣ ሰባኪዎች ማለት ነው፣ ፓስተሮች ማለት ነው፣ የተለያዩ position ላይ ላሉት ማለት ነው። ለምን የወንጌልን እውነት ከማንም በላይ ከማንም ጋር ሊነጻጸር እንደማይገባ አድርጎ አላስተማሩም፣ አላስተማርንም። ስለዚህ ያላስተማርነው ነገር ልንቀበለው አልዘራሁትም። በቅሎ መልካም ነገር እንዲበቅል አልፈልግም። ስለዚህ አልዘራሁትም። በዚህ ላይ አልሰራንም። ከመጀመሪያ ጀምሮ በመከራችን ላይ፣ በችግራችን ላይ፣ በተለያዩ ነገሮች ላይ ትበላለህ፣ ትበለጽጋለህ፣ እንትን ትሆናለህ። ከችግሩ ለማምለጥ የሚደረግ ውድድር ነው እንጂ ከወንጌል ጋር ለመኖር የሚደረግ ውድድር አላስተማርንም። ከጽድቅ ጋር compete እንዲያደርግ አላስተማርነው። ስለዚህ ያስተማርነው ነገር እንጀራ መብላት ነው። እግዚአብሔር ልብስ ያለብሳል ብለን ነው ያስተማርነው እና ልብስ እና ስለዚህ ነው accommodation ሆኖ የቀራ ማለት ነው። ይሄ ምድራዊ ሆኖ የቀራ ወንጌልን ከሰማይ የሰማይ የሆነን ሰው ቀና ብሎ ወደ ላይ እንዲያይ አላደረግንም። ወደ ታች እንዲመለከት አደረግን። ወደ ታች ከሆነ ደግሞ ውድድር አለ። ወንጌል ውስጥ ውድድር የለም። ወንጌል ለጽድቅ ነው የምትወዳደረው፣ ለመልካም ነገር ነው የምትወዳደረው። ወንጌል ልብስ ምን ለበሰ፣ ምን ጠጣ፣ ምን ነዳ፣ ምን ውስጥ ነው የሚኖረው ተብሎ compete ካደረግ ወንጌል አይደለም፣ እሱ ወንጀል ነው። እሱ ሌላ ነው። እሱ ስጋዊ ነው። ስለዚህ የስጋ ሰዎች በቤተ ክርስቲያን ውስጥ ሲበረታ ሲመጣ የስጋ ማንነት ነው እየተገለጠ የሚመጣ ማለት ነው። የስጋ ማንነት ከወንጌል እንትናን ማስበለጥ፣ ከወንጌል እንትናን እሱ ጣዖት ነው። ከወንጌል የሚበልጥ፣ ከእግዚአብሔር የሚበልጥ ምንም ነገር በህይወት ካለ ጣዖትን እያመለክ ነው፣ እግዚአብሔርን እያመለክ አይደለም። ስለዚህ ሰዎች ከክርስትና ከመንፈሳዊነት እየበዛ የመጡት ወደ ስጋዊነት ነው። ስለዚህ አድሎት ወዴት ነው እየተደረገ ያለው? ወደ መንፈሳዊነት አይደለም፣ ወደ ስጋዊ። እሱ ነው ተገልጦ አሁን ቤተክርስቲያን እያመሳት የሚገኘው። በ culture ኤማ በእንትኔማ አትምጣብኝ የሚሉት፣ አራ በህይወቴ አትምጣብኝ፣ ህይወቴ ኢየሱስ ነው። በህይወቴ በእኔ አትምጣብኝ። ሌላ ከንቱ ናቸው፣ እዚህ የሚቀሩት ናቸው። አንድ ጊዜ አትሄድም፣ አንተ ግን ትሄዳለህ እሱ ጋር። ስለዚህ ወደሚበልጠው ነው እንጂ ሰው መኖር የሚገባ ወደማይበልጠው አይደለም። ይሄም ማለት አይለብስ፣ አይናገር፣ አይኖርበት አይደለም፣ አያመልክ። አምልኮ ማለት respection ነው፣ recognize ማድረግ ነው እንጂ አምልኮ ማለት መንቀጥቀጥ ማልቀስ አይደለም። አምልኮ respect ማድረግ ነው። Respect ማስበለጥ ማለት ነው። ካስበለጥኮ እሱ ነው እያመለክ ያለው። ስለዚህ culture ን እያመለኩ ያሉ፣ ባህላቸውን እያመለኩ የሚኖሩ ግን ጌታን የሚያመልኩ የሚመስሉ ብዙ ሰዎች አሉ። ስለዚህ ይሄ ይታያል፣ በቤተ ክርስቲያን አለ፣ በጣም ሞልቶ አለ። ይልቁ specially መጀመሪያ ላይ serious ሆነን ያልነገርንባቸው፣ serious ሆነን ያላስተማርነው ነገር እኛ ትኩረታችን ሌላ ላይ ስለነበረ ከቀደምት ነው የሚልህ። አሁን ላይ እየታየ እየተገለጠ ያለው minor ነበር። ይሄ አይታይም ነበር። ወንጌል በኃይል አለ። ሰው እግዚአብሔርን ይፈራል። ሰው እግዚአብሔርን መፍራት ሲያቆም ወደ ቤተክርስቲያን ሰተት ብሎ የሚገባ ስጋ ነው፣ ሰይጣን ነው። ሌላ ምንም ነገር የለም። ያ አሁን minor የነበረ major ሆኖ እኛ ዘንድ ተገልጧል። አሁን እንደ major ነው የምታየው፣ እንደ ኩራት ነው የምታየው። የሚኮራበት ኢየሱስ ነው። የሚኮራበት ህይወት ኢየሱስ ነው። እሺ፣ በኮተት በጨርቅ አይኮራም። ባለክ በሚነዳ በሚበላ አይኮራ። ይሄ ስጋዊነት ነው። ይሄ ደግሞ ያዕቆብ ይናገራል የዚህ ዓለም ነገር ነውና፣ ስለዚህ ይሄን ብል ጥሩ ይመስለኛል።
በእርግጥም አሉ ቤተክርስቲያን ውስጥ more or less priority የሚሰጡት ነገር ወንጌሉን የሚመስል ነገር ግን ከወንጌሉ ጋር ደግሞ አብሮ የተሰፋ ሊለያይ የማይችል ባህላቸውን promote የሚያደርጉ ሰዎች አሉ። ቅድም እንዳልከው center የሚሆነው ቤተክርስቲያን ውስጥ ክርስቶስ ነው። እንዳልከው ሰው በፈለገው ቋንቋ ያንን ነገር Center የሆነውን፣ ማዕከል የሆነውን ነገር እንዲያወራበት እንጂ ቋንቋውን promote እንዲያደርግ፣ እንዲያስተዋውቅበት አይደለም፣ ወይም ባህሉን እንዲገልጥበት አይደለም። በእርግጥ አሁን ላይ በእርግጥ ከተወሰነ ጊዜ በኋላ ይሻላል። ከተወሰነ ጊዜ በፊት ግን ሰዎች ምስባክ ላይ ወጥተው በደንብ የሚያሳዩት ነገር የመጡበትን culture፣ ባህልን promote ያደርጉታል፣ በጣም ያስተዋውቁታል። አንዳንድ ጊዜ እንደውም አንዳንድ ሰዎች በጣም extreme ላይ የደረሰበት ጊዜ አለ። Culture ባህሉን ብቻ ማሳየት፣ እንደዛ አይነት ሰዎች social media ላይ አጨናንቀውት ነበር። ትልልቅ የምትላቸው ሰዎች፣ እነዛ ሰዎች መድረክ ላይ ወይም ፊት ለፊት ላይ ያሉ ሰዎች፣ ፊት ለፊት ስልህ መድረክ ላይ መሪዎች ሆነው ሳለ እነሱ በዛ አይምሮ እነዛን ነገር ምስባክ ላይ የሚናገሩ ከሆነ ምዕመኑንም የማበላሸት ወይም ምዕመኑንም እንደዛ አይነት እሳቤ ውስጥ እንዲገቡ ያደርጋቸዋል።
በትክክል።
ስለዚህ ይሄ እንዴት ነው? እረኛውን ምታው በጎቹ ይበተናሉ ነው አይደል? እረኛው ጋር የሆነ ነገር ካለ፣ እረኛው poisoned ከሆነ ተመሪዎቹም እንደዛ መሆን አላቸው። እረኛው ግን በትክክል የሚናገር ከሆነ ከታችም ያሉት ያንን ነገር መስማት እድል አላቸው። በዛ ምን አለው። ስለዚህ ለእንደዚህ አይነት ሰዎች more or less culture ን፣ ባህልን promote በጣም ለማድረግ የሚፈልጉ ሰዎች ለእነሱ ምን ትላለህ?
አንድ በቅርቡ ማዘጋጀት የጀመርኩት ነገር ነበር። እሱን እንዲያስታውስ ያደረግከኝ። የመጽሐፉ ሰዎች በመጽሐፉ ላይ ጀርባቸውን ሰጡ በሚል እየጻፍኩ ነው። የመጽሐፉ ሰዎች ነው መጽሐፉን ያበላሹት። መጽሐፉን የሚያውቁት መጽሐፉን ያከብራሉ። የመጽሐፉ ሰዎች ብለን የምንጠራ ሰዎች ነው እያወራ ካለው። የመጽሐፉ ሰዎች ነው ራሳቸውን ስላወቁ በሚመስል ግን መጽሐፉን ሳያውቁ በመጽሐፉ ተጠቅመው መጽሐፉን የሚከድኑት፣ መጽሐፉን የሚበርዙት፣ መጽሐፉን የሚያበላሹት፣ ሌላ ትርጉም የሚሰጡት እነዚህ የእንጀራ ልጆች ናቸው። ማለት ተገቢ የተወለዱ የቤት ልጆች አይደሉም። የቤት የጌታ ልጆች ከሱ የተወለዱት በእርግጥ ከተወለዱበትና ካደጉበት እውነት ውጭ ሌላ ነገር አይታያቸውም። ሌላም ዓላማ ስለሌላቸው ነው። ነገር ግን መረብ አይደለች፣ እንትን ወንዝ አይደለች፣ ወይም ባህር አይደለች ቤተክርስቲያን። ሁሉንም ጠምዳ አምጥታለች። ሁሉም ያጠምዳል የእግዚአብሔር መንግስት ስለሆነ አሉ። እነዚህም majority ም አሉ፣ እየበዙ ነው። እነዚህን ግን ቤተክርስቲያን ችላ ብላ እያየች ካለቀቀች already እየወደቀች ነው። ስለዚህ ይሄ እየታየ እየተገለጠ ያለ ደግሞ ይሄ ነው። ዝም ማለት፣ መስማማት፣ አብሮ ችግር የለም ማለት እሱ ነው እንግዲህ ከቤተ ክርስቲያን ከ Christianity ወደ ሌላ እያወጣን ያለው። አለባበሳችን አያምርም። በአለባበስ በጣም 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 ከ religious እንደ religious ብትወስድ ፕሮቴስታንት ነው በጣም ተገቢ ልብስ የማይለብስ። Look ኦርቶዶክስን፣ look ሙስሊምን ውሰድ፣ religious እንወስደው ህይወቱን እንቶ ህይወት ያለበት እሱ ሌላ ጉዳይ ነው። ግን
Outfit ኡ፣ ልብሱ ልክ ነው።
ከፍትፍቱ ፊቱ እንደሚባለው Decoration ኑ ሰው ሲታየው ደስ የሚል ለበስ ሲያደርግ ነው። ራቆቱ ሲንቀሳቀስ ደስ አይልም። ስለዚህ እኛ ዘንድ ፕሮቴስታንቱ ዘንድ አወቅን ባዮች፣ የመጽሐፉ ሰዎች አወቅን ባዮች በጣም የተገለጥንበትና የተጋለጥንበት በቃ እርቃን የሆንበት በዚህ ዘመን የሚበልጥ እኔ በህይወት ያላየሁት እውነት ለማውራት። አሁን በሌላ ደግሞ ዘረኝነት አንስተልኝ ነበር። የምታስበልጠው ሁሉ ዘር ሳይሆን መርዝ ነው፣ ይገላል። ይመነኝ ያስበለጥኮ ይበላል፣ ያጠፋል። የምትመካበት አንድ ቀን አንተን ሁሉ ያጠፋል፣ ይገላል። እኔ ብዙ ሰዎችን አውቃለሁ። ብዙ ሀያላን አገራት ላይ የሚንቀሳቀሱት ትንሽ ትንሽ በሚያነበው ነገሮች አውቃለሁ። በሚመኩበት ሁል ጊዜ በቆሙበት መድረክ የሚሰብኩት ጄት አላቸው። በጄታቸው የሞቱ ብዙ ሰዎች አሉ። For example ዶክተር ማየርስ በቆመበት ስለ ጄቱ ሳያወራ አያወራም። በጣም ኃያል እግዚአብሔር ሰው ነው። በጣም ትልቅ giant ነው። በጣም የሚወደድ፣ ያልጻፈ ነገር የለም፣ ያልተናገረበት ርዕስ የለም። ነገር ግን መሞቻው በሱ ነው።
ስለዚህ የምትመካበት መሞቻክ ስለሚሆን የሚመካበት መኖራክ እንዲሆን በጌታ ተመካ። በ culture አትመካ፣ በኦሮሞ በመሆን አትመካ፣ አማራ በመሆን አትመካ፣ እንትና በመሆንም አትመካ። ይሄ በእኛ ቤት ውስጥ ሊሰማ የማይገቡ ናቸው። ይሄ ዓለም ውስጥ ነው መሰማት የሚገባ። እነሱ እውነት አላቸው፣ ኦሮሞ ናቸው። እነሱ እውነት አላቸው፣ አማራ ናቸው። እነሱ እውነት አላቸው፣ ትግሬ ናቸው። እነሱ ጉራጌ ናቸው። በእነሱ ሊመኩ ይገባቸዋል። እነሱ ከእነሱ ያምራል፣ ከአንቴና ከኔ ግን አያምርም። ድነሃል? ከዳንክ አያምርብም።
እውነት ነው።
የኢየሱስ ነህ። ስለዚህ የዓለም አያምርብም። እንደዚህ እንደማለት ነው። የዓለምን አይ ችግር የለም ይሄም የኛ ነው ጌታም የኛ ነው ብለው የሚንቀሳቀሱ ሰዎች አሉ። የትና የት ነው የምታስቀምጠው? Half የጌታ half የሰይጣን ወይስ የዓለም ነው ወይስ ሙሉ በሙሉ የሰውዬ ነው? ቤኪ ብዬ ሲጠራ እግሬ ነው አቤት የምለው? ቤኪ ብዬ ሲጠራ እግሬ ብቻ ነው የጠራሁት ወይስ ሙሉ ማንነቴ ነው የጠራሁት? የሚቀር አለ?
የለም፣ ሁሉ።
ቤኪን የሚገልጽ ሁሉ እኮ ቤኪ ናቸው።
ልክ ነው።
ጠቅላላ ቤኪ ስል ሁሉ ነገሬን ጠራሁት ማለት ነው።
ልክ ነው።
ስለዚህ የጌታ ስትሆን ሁሉ ነገር ነው እንጂ half ኡ የእንትና half ኡ የእንትና የሚሆንበት ምክንያት ምንም ነገር ቤተክርስቲያን ውስጥ ሊታየኝ አይገባም። እንግዲህ challenge፣ ይሄ challenge እንግዲህ የሚያወራን በህይወት ውስጥ ትኖራለህ ወይ፣ እንዲህ ታደርጋለህ ወይ ብትለኝ፣ እሱም ቤተክርስቲያንን በጣም መጥተህ ብታጣራ እንዴት ህይወት ይኖራል፣ ህይወቱስ ምንድን ነው፣ አገልግሎቱስ ምንድን ነው የሚታዝቡኝ ብዙ ሰዎች ሊኖሩ ይችላሉ። ስለዚህ I'm never compromise, never and ever፣ በፍጹም።
ደስ ይላል ዴቪዬ፣ በጣም ቆንጆ የሆነ ደስ የሚል አቋም ነው። I can see like ከአይንህ ራሱ ካወራርህ።
አይ፣ በዚህ ቀልድ እኔ ዘንድ በዚህ አይቀለድም። በህይወት ቀልድ የለም።
እስቲ ዘረኝነትን እንዴት ታየዋለህ? ቤተክርስቲያን ውስጥ ያለ ዘረኝነት መኖርስ አለበት ወይስ ካለ ደግሞ እንዴት ነው resolve ሊደረግ የሚችለው? የሰዎች አይምሮ አሁን አንዳንድ church ኦችን ለምሳሌ አሁን አንተ እያገለገልክ ያለው የኦሮምኛ ቤተክርስቲያን ላይ ነው፣ ወይም በቋንቋቸውን በአፋን ኦሮሞ የሚጠቀሙ የመካነ ኢየሱስ ቤተክርስቲያን ላይ፣ ቤተል መካነ ኢየሱስ እንዳልከኝ፣ እስቲ ሰዎች እንዴት ያያዋችኋል? እናንተን ዘረኛ አድርገው ያያችኋል? እናንተስ ናችሁ ግን እስቲ የሚለውን ነገር ከአንተ ልስማ።
Well ቤኪ፣ ዘረኝነት ሲጀመር እሱ አስጠያፊ ነው። ይልቁንም መጽሐፍ ቅዱሳዊ አይደለም። ዘር ግን መጽሐፍ ቅዱሳዊ ነው።
እስቲ እሷን ነገር።
እሷን እነካታለሁ። ዘር የሌለ በምድር ላይ የለም። ዘረኝነት ካለ ግን ታማሚ ነው፣ በሽተኛ ነው። እየታመምክ ነው ማለት ነው። ያልታከመ እንደ gangrene ነው። ዘረኝነት gangrene ነው፣ ካንሰር ነው። ከካንሰር ይልቅም የሚበልጥ ነው። ገዳይ ነው። አእምሮን ይገላል፣ generation ን ይገላል። የማይገለው የለም። ላይ ይሄ ደግሞ አለ ወይ ካልከኝ የጠፋበትም አገርም church ም የለም። አለ። ያለኛ ያለነሱ ዘር መድረክ የማይሰጡ ሰዎች አሉ። ኦሮምኛ ካልሆነ በስተቀር መድረክ ካልሰጠው፣ አማርኛ ካልሆነ በስተቀር፣ አማራ ካልሆነ በስተቀር መድረክ የማልሰጥ ከሆነ ከዚህ በላይ አለመዳን የሚባል ነገር ምንም ነገር የለም። በእኔ እንኳን ሰባሪ ነኝ በጣም። እኔ ምንም ነገር በምንም ቢሆን ቢያውቀው እሞክራለሁ። እኔ ጋምቤልኛ ትንሽ ትንሽ የተለያዩ ነው ቋንቋዎች።
ኦሮምኛው አለ፣ አማርኛው አለ፣ እንግሊዝኛው አለ።
እንግሊዝኛ አለ፣ አዎ፣ so በምንም ቢያቅ ወንጌልም ለመስበክ ወዳላ አልልም። በምንም ይሁን ዘረኝነትና ዘር፣ የሰው ሁሉ ዘር አለ። ዘር ነው እሱ መጽሐፍ ቅዱሳዊ ነው። የሰው ሁሉ ዘር ማን ነው? አዳም የሰው ሁሉ ዘር ነው።
ልክ ነው።
አዳም ዘረኛ አልነበረም?
በሚገባ።
ዘር ነበር እንጂ።
ዘር ነው።
ጎበዝ። እሺ፣ ኢየሱስስ ዘረኛ ነበረ ወይስ ዘር ሆኖ ነው መጣ?
ዘር ነው።
ያ የማይጠፋ፣ ለዚህ ነው መጽሐፍ ምንለው ከማይጠፋ ዘር ተወልደናል ይላል። ዘር ነው። እሺ፣ ኢየሱስም ዘር ነው፣ አዳምም ዘር ነው። በዛኛ ዘር የመጡት ሞቱ።
በዚህኛ ዘር የመጡት ግን በሕይወት አሉ፣ ለዘላለምም ይኖራሉ ከሱ ጋር። ስለዚህ ዘር አሪፍ ነው፣ በጣም ጥሩ ነው። በጣም እኔ ከኦሮሞ ዘር ነው የመጣሁት። ጌታ ይባረክ። በጣም ደስ ይለኛል። ግን ዘረኛ አይደለሁም። ዘረኛ ማለት አሁን ዘር ተግባባን፣ ግልጽ ነው ስለ ዘር። ስለዚህ ወደ ዘረኝነት ሊመጣ ነው። ዘር ከገባችሁ ከተረዳችሁ፣ ስለ ዘረኝነት ደግሞ ምን እንደሆነ እንድትረዱ እፈልጋለሁ። ዘር ማንም እንጉዳይ አይደለም። ከምድር እንዲህ ብቅል ብሎ ሙጃ አይደለም። ሰው ሙጃ ታውቃለህ?
አላውቅም።
ሙጃ ማለት አየካ ዘር ይይዘዋል። ሙጃ ማለት ክረምት ክረምት ብቻ ነው የምትገኘው ገጠር አካባቢ። ወዲያውኑ green ይሆንና በቃ መውጫ ማውጣ ያሰጣል ብሎ ያድጋል። በጣም ሙጃ ነው።
እንደ አረም ነገር ነው።
አረም ነው። አረም ሆኖ ሙጃ ይባላል። ማደጉ ትጠለዋል። እንደዚህ በምድር ላይ የሚያድግ የለም። የእውነት ነው። በምድር ላይ እንደ ሙጃ የሚያድግ የለም። ነገር ግን አንድ ቀን ዝናብ ካልዘነበ እንዲህ ብሎ ነው የምታገኘው። በቃ ፀሐይ እስከሚወጣ ድረስ ነው የሙጃ
አበቃቀሉ።
ዝናብ ካገኘ ወዲያውኑ ይፋፋል። ዝናብ ከቆመ ወዲያውኑ ይጠፋል። ዘር ሙጃ አይደለም። በቅሎ ፀሐይ ሲወጣ የሚጠፋ ዘር ምድር እስካለች ድረስ ይቀጥላል፣ ይኖራል፣ ይኖራል። ይሄ ዘር ነው። ስለዚህ በዚህ ላይ compromise ማድረግ የለብንም እኛ። ስለዚህ ከዚህ ሁሉ ዘር ደግሞ መጥተን መጽሐፍ ቅዱስ ይናገራል አይደለም? ከነገድ፣ ከቋንቋ፣ ከዘር ተዋጅተዋል ማለት ዘር የላችሁም ብሔር የላችሁም እያለ አይደለም።
ተዋጅታችሁ
በሕገ አምላክ ዘር አለ፣ ብሔር አለ። ከዛ ግን የተሻለ የሚበልጥ በጣም ሊወዳደር የማይገባ ዘር አግኝተሃል ማለት ነው። እሱም ኢየሱስ ክርስቶስ ይባላል። በሱ በማመን የዘለዓለም ርስት የዘለዓለም ከሞት ዘር ወደ ሕይወት ዘር ነው የተቀየርነው። ሞት ነበርን በዘራችን፣ አሁን ደግሞ ምን ነበርን? ሕያዋን ነበር እንደማለት ነው። ዘረኝነትስ ምንድን ነው ታዲያ? ዘር ይሄ ከሆነ ዘረኝነትስ ምንድን ነው? ዘረኝነት ማለት የኔ ይበልጥ ማለት ነው።
ቆንጆ ገለጻ ነው።
የእኔ ብቻ ይበልጣል። ዘር ኦሮሞ ብቻ ይበልጣል። ማን ያክላል ኦሮሞ? ያስ ሙጃ ነው እንጉዳይ ነው። Real ማን ነው? ያኛውስ ማን ነው? እሺ። ስለዚህ ዘረኝነት የሚባል ዘር በምድር ላይ የለም። ዘር ግን በምድር ላይ አለ። በዚህ አንድ ነገር ልጨምር በጌታ። No special man in the world but man only። ሰው ነው በምድር ላይ ያለው እንጂ special ሰው የለም በምድር ላይ። በጌታ የሆነ ነው special መሆን። Special የሆነ special ተመልሶ normal ይሆናል። ጥረት እያደረግክ ያለው ቤተክርስቲያን ጥረት እያደረገች ያለው ወጣቶች ጥረት እያደረጉ ያለውት ከ special one ወደ normal መምጣት ፈልጎ ነው። ከትልቁ ህይወት ወደ ትንሹ ማንነት ለመመለስ ጥረት እያደረጉ ነው። ይሄ ደግሞ ተልኳቸው ከነሱ አይደለም፣ ከጨለማው ዓለም ነው። ከትልቅነት ወደ ትንሽነት የሚመልስ አድጌ ሳይሆን እድገት ጠፍቶብኝ ነው። ስለዚህ ዘረኝነት የኔ በልጥ ማለት ነው። የኔም አይበልጥም፣ የአንተም አይበልጥም። እሺ እኩል ነን። እኔም ሰው ነኝ። እሺ ቤኪ፣ አንተም ሰው ነው ቤኪ። ዳዊት ነኝ እኔ፣ አንተ ቤኪ ነህ። ሁለታችን ሰው ነን። ምናችን ነው የሚበልጠው? አፍንጫ አለ እዚህ ጋር ነው ያንተ አይደል? አፍንጫ የኔ ከፊት ነው። ስለዚህ የኔ ትንሽ አይ አይናችን ሌላ ሌላ ቦታ፣ ጆሮአችን ሌላ ቦታ፣ ለየት የሚልበት ማንነት ያለበት ሰው በምድር ላይ ንገረኝ፣ አሳየኝ። የለም። በዚሁ በምድር ላይ እግዚአብሔር በምድር ላይ ያስቀመጠው ብዙ ነገር አለ። አንድ ጥያቄ ላነሳ እፈልጋለሁ። እጅ የሌለው በምድር ላይ አለ፣ አይን የሌለም አለ፣ ጆሮ የሌለም አለ፣ እግር የሌለ አለ። አካል ጉዳተኛ የምንለው ማለት ነው። እግዚአብሔር ግን በምድር ላይ በሕይወቴ ሰምተህ አይተህ ታውቃለህ? አንገት የሌለውን ፈጥሮ ያውቃል?
አላውቅም።
አየህ፣ በምድር ላይ ሁሉ ብትሄድ እግዚአብሔር አንገት ያልሰጠው ምንም ነገር የለም። እግር ያልሰጠው ግን አለ፣ እጅ ያልሰጠው አለ፣ ዓይን ያልሰጠው አለ፣ ጆሮ ያልሰጠው። እግዚአብሔር አዋቂ ነው። ከዚህ በላይ ማንንም አልከለከለም። ግን ሰው በዚህ አልዳንም። መዳን ስላልቻለ ነው እንጂ ይሄን የሰጠው የመዳን ምልክት ነው። ይሄ የሰጠው እግር ከሌለም ይሄ ካለው ሰርቶ የሚቀየር ብዙ እናለን። አእምሮ ጭንቅላት የሌለው እግዚአብሔር አልፈጠረውም። ስለዚህ ጭንቅላት እንደሌለ የተፈጠሩ ራሳቸውን ሊያስመስሉ የሚፈልጉ ዘረኞች ይባላሉ። እነሱ ጭንቅላት እግዚአብሔር ካልፈጠራቸው መካከል የተፈጠሩ ብዬ የሚገልጽልህ አንገት የሌለ በምድር ላይ እንደሌለ አንገት ያለ አንገት የሌለ ሰው ነው ማለት ፈልጌ ነው። አንገት የሌለ ሰው ነው እሱ። እግዚአብሔር እንኳን አልፈጠረም በምድር ላይ።
You mean ያው ጭንቅላት የሌለው ከዚህ ጀምሮ ወደ ላይ የሌለው ማለት ነው።
ከዚህ በላይ
ተረድቻለሁ።
So ዘረኝነት እየበዛ ሲሄድ እኔ በኦሮምኛ ሲሰብክ የሚያምኝ ከሆነ የትኛው መንግስት ሰማይ ልትወርስ ነው የምትሄደው? በነበርክበት አሁንም የምትቀጥል ከሆነ እርግጠኛ ነን፣ ይመኑኝ፣ የእግዚአብሔር መንግስት ከዚህ ሁሉ ኮተት ነፃ ነች። በዚህ የእግዚአብሔር መንግስት መቼም አትወርሱም፣ አንወርስም። ይህን ደግሞ በሚቆምበት መድረክ ሁሉ በዚህ ምድርም ቢሆን በሌላ ዓለም ሳልናገር የወረድኩበት የለም። ያው እግዚአብሔር ምስክር ነው። ይሄን ትብታብ ይዞ የሚንቀሳቀስ ሰው እርግጠኛ ነኝ ይድናል ብለህ ፈጽሞ እንዳታስብ፣ ይሞታል። አዎ በዘራችን እግዚአብሔር ባርኮናል፣ ስሙ ይባረክ። አዎ ማንም እንዲህ ሆኖ የተወለደ የለም። እንዲህ ሆኖ የፈጠረን እግዚአብሔር ነው። ግን እግዚአብሔር ኦሮሞን ሁለት እግር አድርጎ አማራን አራት እግር አላደረገም። ስሙ ይባረክ። ሁሉም ሁለት እግር አለ፣ ሁለት እጅ አለ፣ ሁለት ዓይን አለ፣ አንድ አፍንጫ አለ፣ ሁለት ቀዳዳ አለው። ሁሉም እኩል። ስለዚህ በምናወራበት ካልተግባባን ዘረኝነት ዘረኛ ነህ ማለት አይደለም። በቃ አሰማኝም፣ ለዛ ነው ይሄንን የምታወራ። እኔ ደግሞ ስለማትሰማኝ ነው በአማርኛ በሚሰማ እየተናገርኩ ያለሁት። ይሄ ዘረኝነት አያስብልክም። ልትረዳኝ ፈልጌ ነው እንጂ በኦሮምኛ ብትጠይቀኝ በኦሮምኛ ቢመልስ ዘረኛ ይኸው ቀላቀለ አያስብልም። ያደግኩበትና የመጣሁበት ህይወቴ ውስጥ ያለው ማንነቴ ውስጥ የሚገኝ ማንነት ነው፣ የስጋ ማንነት ነው። ስለዚህ ኢየሱስ gooftaadha ካልኩ በመሃል ይኸው ጨምርበት እንዳትሉ ቋንቋ ነው፣ ዘረኝነት አይደለም። ዘረኝነት በአፊ ማውራትና መልበስ አይደለም። ዘረኝነት ማለት ማስበለጥ ነው። የኔ የሌሎችን ይበልጣል ማለት ይሄ ከቤተ ክርስቲያን ላይ መጠረግ አለበት። እንትና ከእንትና ይበልጣል፣ እንትና ከእንትና ይበልጣል። እግዚአብሔር ማንንም አያስበላልጥም።
እውነት ነው ደብዬ። ከዚሁ ጋር እያይዤ የምጠይቅህ ሰው አንተን ዘረኛ ነህ ብሎ ያውቃል ተብለህ ታውቃለህ?
ጌታ በሚያውቅ እስከዛ ድረስ በቢሾፍቱ ከተማ ምናልባት search ያድርጋል ብዬ አስባለሁ። ብሎኝ አያውቅም። ምክንያቱስ እኔ ሰው ልጅ አልፌ አላውቅም። ሙስሊም ብዬ አላውቅም፣ ኦርቶዶክስ ብዬ አላውቅም። ለዚህ ነው በከንቲባ ተወዳደር የሚሉኝ። በከንቲባ ብትወዳደር እኮ አንተ ታሸንፋለህ የሚሉኝ ለዚህ ነው። ማንኛውም ሰው ሰላም ሳልለው አላልፍም።
አዎ ዴቭ ጥሩ ሰላምተኛ ነህ።
ሰላምተኛ ነኝ።
ወይ በደንብ።
ሰውን አላበላልጥም። እንትና ነው አልልም። በዘሬ አላናግርም፣ በሀገሬ አላናግርም፣ በእንትና በወንዜ አላናግርም። ሰው በመሆኔ ብቻ ለእኔ በቂ ነው። እኔ አንድ ዓላማ ስላለኝ ነው። ለሰው ዘር ሁሉ የሚበቃ ወንጌል ይዤ ዘሬን ለይቼ ሰላም ማለት አልችልም። ስለዚህ ይሄ የቢሾፍቱ ሕዝብ ያው ምስክር ነው።
ዴቭ ነው አይደለም የሚለውን።
አዎ ይመስክሩ፣ መስክሩ። እሺ፣ ያው እውነቴን ነው፣ መስክሩ።
እሺ ዴቭዬ፣ እዚሁ ጋር ከዚሁ አልወጣም። እንግዲህ እዚሁ አካባቢ ላይ ነው ጥያቄዎች የሚኖረው።
አሁን ትንሽ እዛው አካባቢ ብዬ ትንሽ ዞር ላድርግብህ።
እሺ።
የዶክተር አብይ ደጋፊ ነህ?
የዶክተር አብይ ደጋፊ።
ምን ልትለኝ ነው እንዳትለኝ፣ እንግዲህ ወዴት ልትወስደው ነው እንዳትለኝ፣ ፊት ለፊት እናወራ ብዬ ነው።
እውነት ለማውራት መልካም ለሚሰራ፣ በምድር ላይ ለተገለጠ ለሚታይ ማንኛውም ሰው ደጋፊ ነኝ። መልካም ለማይሰራ፣ ክፉ ለሚሰራ ተቃዋሚ ነኝ።
ስለዚህ መልካሙን እሱ የሚሰራውን መልካሙን ሁሉ ደግፋለሁ፣ ክፉ የሰራውን ደግሞ አልደግፍም።
አልደግፍም።
ዘግተኸዋል። በቃ እኔ ብዙም
አይ ያውቃሉ፣ ሌሎችም ያውቃሉ። ስለዚህ appreciate አድርጌ የሚጽፍባቸው አለኝ። ያው በኢትዮጵያ ታሪክ የኛ ሀገር አዋቂ ባዮች አንድ reconciliation ፕሮፌሰር ብሎ ሚዲያ ላይ የሚያወራ ሰው አየሁት። በጌታ በኢየሱስ ክርስቶስ ልጄን ትንሿን እዛ ቢያስቀምጠው ከዛ በላይ የምታወራ ይመስለኛል። ስለዚህ ማንበብና መጻፍ የሚያውቁ፣ ማንበብና መጻፍ ብቻ የሚያውቁት especially ከ75% በላይ ማይማን የሚበዙበት ምድር እየሆነች ነው ያለችው ይቺ ምድር። መጻፍና ማንበብ ብቻ እውቀት የሌለ ማለት ነው። ስለዚህ መልካም ስራ ከአንተ ጋር ነኝ፣ ክፉ ስራ እቃወማለሁ። ይሄ ትልቅ ነው ትንሽ ነው ብዬ አላቅም። በቤተ ክርስቲያንም በዚህ ነው የሚታወቀው።
ግን ለምንድን ነው ብዙ ጊዜ ፊት ለፊት ላይ ያሉ ሰዎች፣ መድረክ ላይ ያሉ ሰዎች፣ ስልጣን ላይ ያሉ ሰዎች፣ ብዙ ጊዜ ሰው የሚያያቸው ሰዎች ከነዚህ አይነት ነገር ያራቁ የሚሆኑት ለምንድን ነው? ማለት genuine ሆነው ይሄ ሁሉንም አቀፍ የሚሆኑ ሳይሆኑ ብዙ ጊዜ ካየን አሁን እንዳልከኝ የተናገርከው እንደሆነ ከሆነ እዛ position ተሰጥቶት ያለ ሰው በጣም ትናንሽ ወሬዎች ሲያወራ እኔም ሰምቼ አውቃለሁ። ለምን ይመስልሃል እንደዛ አይነት ሰዎች መድረክን የሚያገኙት ወይም ስልጣንን የሚያገኙት?
ሶስት ወይ አራት ሰዎች አሉ ይላል አንድ መጽሐፉን አንብቤ የነበረ የኤቢሳን፣ እንዳውቁ የማያውቁት፣ ሁሉን አዋቂ የሚመስሉት ግን ምንም የማያውቁት፣ neutral የሆኑ፣ በጣም ንጹህ እግዚአብሔር የባረካቸው ሰዎች፣ ለመስራትም የማይሄዱ ለማውራት ብቻ የሚቀጠሩ ብዙ ሰዎች አሉ። ለማውራት ብቻ። ድርጊትና ማድረግና ማውራት ሰማይ ከምድር ይለያል።
መናገር ይለያያል። እውነት ነው።
አገር በወሬ አትገነባም። አገር በስራ ነው። እዚህ አስፋልት እየተሰራልን ነው ቢሾፍቱ በጣም ምን ላይ ነው የደገፍከው ብትለኝ በዚሁ ነክቼ ቢያልፍ ደስ ይለኛል። ቢሾፍቱን በሚሰሩበትና ይሄን አስፋልት በሚሰሩበት ያን ቀን እንደዛ በእንባዬ አልቅሼ ጌታን አመስግኜ አላውቅም። ለምን እንደሆነ ታውቃለህ? አስፋልቱን ሊያፈርሱ ሲል ይሄኛም ታውቃለህ አንተ ከሂርና ጀምሮ እስከ አየር ኃይል ያለው ኮቶት
እውነት ነው።
በምድራችን ላይ ሟርትና ድግምትን ነው ነቅነው የሄዱት ዶዜሮቹ። በሚታይ በስተጀርባ የማይታይ የእግዚአብሔርን እጅ አየሁት። አለቀስኩ ቆሜ። ምን ነው አሉት። እግዚአብሔር ድግምትን አፈረሰ ከቢሾፍቱ። ሌላ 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 መናገር ይችላል፣ መብቱ ነው፣ ተናገር። እኔ ግን በዚህ ጌታን እጅግ አድርጌ አመሰገንኩ። ቢሾፍቱ መንገድ የላትም። ቢሾፍቱ ምን አላት? የውብ ባለጸጋ ሆና ምንም ነገር የሌላት ሀገር በሰባት ወንዞች ተገባ። የዓለም beach ሽባ ማምጣት የምትችልበት beach ኦች አሉ ብዙ። በጣም በሄሊኮፕተር መጥቶ መዝናናትና ተዝናንቶ የሚሄድበት ሀገር እያለክ መንገድ የሌላት ሀገር ሆና ስትንቀሳቀስ አንድ መንገድ እኮ ነው አንድ። ስለዚህ ሌላ ኮብልስቶን ነው፣ ሌላ ጭቃ ነው ታውቃለህ። እንግዲህ እዚህ ነው ሁለተኛ ጥርስ ራሱ ሊወልቅ ነው።
የመጀመሪያ አልፎ ሁለተኛ
የልጅነት አልፎ ሴት እና አስበው እንግዲህ። ስለዚህ በዚህ ላይ ትኩረት አድርጎ ሌሊትና ቀን በሚሰሩበት እግዚአብሔርን አመሰግናለሁ። ስለዚህ ጉዳዮች፣ ስለዚህ መልካም ነገሮች ሁሉ ጌታ ይባረክ። ይሄ ሰውን ይነካል፣ አዎ ይነካል። ድሃን ይነካል፣ አዎ ይነካል። እንትን ይነካል፣ አዎ ይነካል። እንዳለ ሆኖ ሳለ ሰውን ይነካል፣ አዎ እኔም እነካለሁ። ከምቾት ካለበት by the way በሸራ ውስጥ የሚቀመጥ እኮ ከዛ ብትቀሰቀሰ ምቾቴ እሷ ናት እኮ። በምቾቱ የሚንቀሳቀሰው ይሰማዋል።
እውነት ነው። በከፍታም ይሁን በዝቅታም ይሁን ባለበት ሰው ምቾቱ ነው እሱ የሚኖር መኖሪያው ነው። ስለዚህ ከዛ ፈቀቅ ስታደርገው ይሰማዋል፣ ብዙ ነገር ሊል ይችላል። አዎ የተሰማችሁትም የቢሾፍቱ ሰዎች በዚሁ ይቅርታ ልላችሁ እፈልጋለሁ። ያው መልካም ነገር ሊመጣ ስለሆነ ነው እንጂ ለጥፋት አይደለም። ለመልካም ነገር ከሆነ ግን መልካም ነገር ይቀጥል ለዘላለም።
መልካም ነገር ይቀጥል። ቅድም ያቺን ጥያቄ አውቄ ነው የጠየኩህ፣ የዶክተር አብይ ደጋፊ ነው ያልኩህ። አንዳንድ ሰዎች ዶክተር አብይን መደገፍ እንደ መንፈሳዊነት ያዩታል፣ ወይም የሆነን group support እንደማድረግ እሱን ደግሞ መንቀፍ መንፈሳዊነት ወይም ልክ እንዳልሆነ ወይም ደግሞ ያንን group ደግሞ መንካት አድርገው ያስቡታል። ከዛ አንጻር ያንን ነገር እንዴት እንደምታየው ለማወቅ ፈልጌ ነው። Do you think አሁን ሰዎች የግል መመለካከት ሊኖራቸው ይችላል። ለምሳሌ የሆነን ሰው የመውደድ፣ የሆነን ሰው የመጥላት፣ የሆነን group ን appreciate አለማድረግ፣ መጥላት መውደድ የሚለው ትንሽ ቃሉ ከበድ ቢልም ያንን ሰው support ያደርጋሉ ወይም የዛ ሰው አድናቂ fan ይሆናሉ። At the same time ደግሞ ያንን ነገር አይፈልጉም፣ fan አይሆኑም፣ ወይም የዛ ነገር ደጋፊ አይደሉም። ያን መሆን በራሱ ግን የሚሰጠው ምልከታ አለ ወይም ደግሞ የሆነን ሰው አለመደገፍህ ለሆኑ ግለሰቦች ጥላቻ እያሳየህ ነው ያስብላል?
አያስብልም። አላቅም፣ አልደግፍም። ከእውቀት ማነስ ነው እንጂ ከጥላቻ ማነስ አላይም ነገሮችን እኔ። የኛ ሀገር understanding በጣም ልዩ ነው። Especially አፍሪካ፣ especially ደግሞ የኛ ሀገር ኢትዮጵያ በጣም እጅግ ልዩ የሆነ ምልከታ አለን። እውቀት ያልሆነ ግን ሰበብ የሆነ፣ እውቀት የሚመስል እንደ እውቀት ግን የሚወራ። እኔ ሶስታቸውንም አግኝቼ ነበር። አብይ፣ ሽመልስ እና ቀዳማዊት እመቤት። ያገኘው ደግሞ ቤተ መንግስት ሆኜ አይደለም፣ እዚሁ ሰፈራችን ነው። ይኸው እዚህ ጋር አንዳንድ ነገሮች ሲመለከቱ አላወቅኳቸው ምንም ማለት አጠገባቸው ነው ቆምኩት፣ አላወቅኩም በቃ። እና ከሄዱ በኋላ ከነሱ ጋር ያለ ሰው አንድ ሰው እኔ ጋር ደውላል። ለምን ሰላም አላልከኝም ማለት አላወቅኩም። ማን እንደ እያየ እንዴት አታውቅም? እንዲህ ጎንበስ ብሎ እዚህ አፈር መካከል ይመጣል ብዬ በአእምሮ ትጠብቃለህ? እገምታለሁ። እንዴ እዚህ ሆላንዱ ጋር እዚህ ያለችዋ ከዛ መካከል ነው እየወጡ ያሉት። እኔ ደግሞ ከወለማት ነው እየወጡ ያሉት። እና ከዚህ እዚህ ይመጣሉ ብዬ አልጠበኩም። እግሪም ምናልባትም ቢሆን እዚሁ የሰፈር ሰው walk እያደረገ ነው ብዬ ነው የተመለከትኳቸው። ወርዶ መልካም ነገር በእግሩ ተንቀሳቅሶ መልካም ነገር የሚሰራ ሰው thank you ይባላል። ባለማወቅ ግን አልደገፍኩም ማለት ጠላው ማለት አይደለም። የምታውቀው ነገር ትደግፋለህ። ምክንያታዊ መሆን አለብህ። የምታደርገው ነገር የእኛ ሰው ምክንያታዊ አይደለም። በምንም ነገር ምክንያት Prime Minister ዶክተር አብይ አህመድ የኛ የኢትዮጵያ Prime Minister plus ክርስቲያን ማህበሩ መካከል ክርስቲያን ስለሆነ አልደግፈውም፣ ስላልሆነም ደግሞ አልጠላውም። እሱን ያስቀመጠ በስራው እግዚአብሔር ነው። እኔን ያስቀመጠኝ እዚህ በስራው እግዚአብሔር ነው። እሱ እኔን ይደግፋል፣ ይደግፈኛል። መልሻ አይደግፈኝም። ሊደግፈኝም ይችላል፣ ላይደግፈኝም ይችላል። ስለማያቀኝ ነው ያልደግፈኝ እንጂ ምናልባት መልካም ስራ ሲሰራ ካየ አይደግፈኝም። Thank you በርታ፣ ይደግፋል። አየካ ምክንያታዊ ስለማንሆን የምንጠላና የምንደግፍም ለይቴ አናውቅም። እኛ አንድ ነገር ካገኘን ሆ ብሎ እስከ መጨረሻ መጓዝ ነው እንጂ ለይቴ ምንድን ነው ብለን reason out ማድረግ ስለማንችል ነው እንጂ እኛ ደግሞ የወንጌል ሰዎች የመጽሐፉ ሰዎች ሆነን ሌላ ሰው መልካም እንዲሰራ በፊቱ መቆም ነው እንጂ ማበረታታት ነው እንጂ ነው እዚህ ጋር ልክ አይደለም ማለት ነው እንጂ ከሚጠላ ጋር ጠልተን ከሚወድ ጋር ከወደድን በቃ እንዴት ቤተክርስቲያን already እንደዚህ ካለች እየወደቀች ነው። Anyway ቤተክርስቲያን ማለት ገመድ ጉተታ ታውቃለህ?
ሚዲያ ላይ ምናምን ታያለህ። ገመድ ጉተታ ተጫውተህ ታውቃለህ? ገመድ ጉተታ በዚህ ጋር ብዙ ሰው አለ፣ በጀርባክም ብዙ ሰው አለ፣ ይጎትታል። ቤተክርስቲያን እንደዚህ ነው የምትመስለኝ አሁን እኔ በቃ ወዴት ልትወድቅ እንዳለች አላቅም። ሊመጣ መጥቶ ይገላግልን ይሁን አላቅም እንጂ ብቻ በሆነ ቦታ ዘንብላለች። በጣም ጉተታ በዝቶባት ማለት ነው። የመንግስት ነው የመንግስት እጅ ነው አላቅም፣ እንትን ነው አላቅም፣ እንትን ነው አላቅም። አውቃለሁ። ለምን አላቅም? ፖለቲካም በዛባት፣ ችላባይነትም በዛባት፣ መጋባቱ በዛ፣ መጣበቁ በዛ፣ እሺ ማለት በዛ፣ ጨዋ መምሰል ግን እውነተኛ ያልሆነ ጨዋነት። ስለዚህ ይሄ ውድቀታን እያፋጠነ ነው የሚገኘው ይመስለኛል እኔ እንደሚያየው ማለት ነው። Specially ይሄን
በለው እንጂ።
Specially ምንድን የሚባሉት council የሚባሉት ላይ በጣም ቅራኔ ያለኝ እኔ reason ነው የሚያደርገው። እኔ ምክንያታዊ ነኝ። ቤተክርስቲያን በዘመናት መካከል ውሽማም ባልም የላትም። አንድ ባል ግን አላት፣ እሱም ኢየሱስ ክርስቶስ ነው። ከባሏ ውጪ ሌላ ጋራ ከተዛመደች ውሽማ እየፈጠረች ነው አለችው። ውሽማ ደግሞ ህይወት አይሆንላትም። ጥቂት ጊዜ አብረው ቆይና ይታጠፋል። ያኔ መመለሻ የላትም። ያኔ ወዮ ወዮ ማለት አያስብልም። ስለዚህ ቤተክርስቲያን በጣም እየሄደች ከመንግስት ጋር መጋባት የለባትም በፍጹም። አንዴ ተጋብታለች። መንግስት እንደውም መንግስትን ማስተካከል የሚገባት፣ መንግስትን ሀይ ማለት የሚገባት፣ መንግስት ፊት ለፊት መቆም ያለበት ይሄ መልካም ነው ቀጥሉበት፣ ይሄ መልካም አይደለም። አሁን ልክ ችግር ሲመጣ ሚዲያ ላይ ወጥታ ወየየ ትላለች። አሁን ቤተክርስቲያን ጾም ጸሎት ታውጃለች። አሁን ጾም ጸሎት ለምን አታውጅም ታዲያ? ወጥታ አየህ፣ ተጋብታለች። መንግስትን የሚያስተጋባ ነው የምታስተጋባ። አሁን መንግስት ጋር መቆም ከፈለገች፣ መንግስትን ማገዝ ከፈለገች፣ እውነትን ማገዝ ከፈለገች ቤተክርስቲያን ወጥታ ለምንድን ነው የንስሐ ጊዜ የማይታወጅ? ልክ መሞት አለብኝ፣ ልክ የሆነ ብሔር መረሸን አለበት። ሰው መሞት አላቆመ፣ መሞት ከሆነ ጥፋት አላቆመ፣ ጥፋት ከሆነ ችግሩ አለ። በዚህ ላይ መንግስት በኮሪደር ስራ ተጣድፈዋል፣ እየተቸገረ ነው። Finance problem እየሆነ ነው። ስለዚህ ስራ በሚያስፈልግበት እንደዚህ መንግስት በሚያምጥበት ቤተክርስቲያን የማትምጥበት ምክንያት ምንድን ነው? ለምን ወጥታ አትጸልይም ታዲያ? ለ financial ለምን አትጸልይም? ለመንግስት financial ይሄ ነው እውነት እንጂ ዝም ብሎ መንግስት ወጥቶ እንትን የሆነ በቃ እንትን አውጁት፣ ጾም ጸሎት ታወጀ፣ እንትን ታወጀ። ይሄ እኔ ተቀብዬ ማላቅም ለዘላለም አልቀበልም። አውጁ እናንተ በፈለጋችሁ ጊዜ። አሁን ወጥታችሁ አውጁ። እውነት ከሆነ ሰው ይጸልይ፣ ሰው ወደ እውነት ይምጣ፣ ሰው ንስሐ ይግባ፣ ሰው መንግስትን ይደግፍ። ምን ብለው እግዚአብሔር በምድሪቱ ላይ እህላችን እንዲባርክ ይደግፋ። ይሄ እኮ ድጋፍ ነው። ይሄ እኮ እውነት ነው። ይህን አጠላም አንተ ምድራችን ብትባረክ አጠላም። ስለዚህ ለምድራችን በረከት መጸለይ በቃ እንዴ ዝም ብሎ በሚደግፍበት ሀቅ በሚጠላበት ሀቅ ምን አይነት ነው የሚባለው?
የቱ ጋር መደገፍ እንዳለባቸው አያውቁም። የቱ ጋር ደግሞ መደገፍ በሚኖርባቸው ሰዓት አይደግፉም፣ መደገፍ በሌለባቸው ሰዓት ደግሞ ይደግፋሉ ነው።
ክፉ ነገር ላይ ቤተክርስቲያን መደገፍ የለባትም። የግልጽ አቋማ ነው።
ለምሳሌ
ክፉ ነገር for example በምድር ላይ መልካም ሆኖ በመጽሐፍ ቅዱስ ጋር ይህ መጽሐፍ ቅዱሳዊ የሆነ ተቃራኒ ያልሆነ የሆነ ነገር በምድር ላይ እየተከሰተ ከሆነ ካየች፣ አሁን ጦርነት እንዲህ ተከበን ነው ያለነው አይደል? በሁሉ ጫካ ውስጥ ጦርነት አለ። ይህ መጽሐፍ ቅዱሳዊ ነው። ይሄ ይደገፋል?
አይደገፍም።
ለዚህ አትወጣም church። ታዲያ ምን ትጠብቃለች? ልክ መንግስት እሷን መላክ አለባት። አየህ፣ መጋባት ማለት ይሄ ነው። ከመንግስት መጠበቅ፣ መንግስት ከእሷ ይጠብቃል፣ እሷ ደግሞ ተመልሳ ከየት። ለዚህ ነው ከ position ወደ normal መመለስ ያልኩት ለዚህ ነበር። የመጀመሪያ አየህ፣ ሄዳ መንግስት የሚጠብቅባትን መንግስት የሚጠብቀውን ያድርግ። እንዴ መንፈሳዊ አይደለም እኮ መንግስት እየመራለው እንዴ ምድራዊ ነው እየመራለው። ስለዚህ መንግስት በሚጓዝበት ይጓዝ። ነገር ግን እየጠፋ ባለበት ቤተክርስቲያን ወጥታ የሆነ ነገር ትበል።
አንድ ቤተ ክርስቲያን፣ አንድ መካነ ኢየሱስ፣ አንድ እንትን ወታ ማን ነው ሄዶ ጫካ ያሉትን የለመነ? አንድ የሆነ መንግስት የተወከለ ምናምን ሄዶ እንትን ይላል። በራሷ ወክላ ለምን አትንቀሳቀስም? ራሷን የምትችል እኮ ናት። ሰማይ kingdom እኮ ናት። Move የምታደርግ በምድር ላይ ኃያል ናት። ማስቆምም ትችላለች፣ ማስቀጠልም ትችላለች። ኃይል እሷ ጋር አለ፣ ጉልበት እሷ ጋር አለ፣ ጌታ ከእሷ ጋር አለ። ስለዚህ ለእነዚህ የማትጮህ ከሆነ፣ ተጋብታሽ ብላ የምትቀመጥ ከሆነ እቺ ቤተክርስቲያን አይደለችም። እቺ ወንጀለኛ ናት፣ ወንጀለኛ ናት። እግዚአብሔር መጥቶ ጠይቃታል። መክሊቷን ለሌላ የምትሰጥ፣ ከቤተክርስቲያን ከሌላ ጋር ተጋብታ የምትኖር። ስለዚህ ቤተክርስቲያን ሆይ ፍቺሽን ፈጽሚ፣ ተፋቺ፣ ከጌታ ጋር ተጋቢ፣ እንደገና ወደ እውነት ተመለሺ፣ ወደ ጌታ ተመለሱ፣ ወደ ወንጌል ተመለሱ። ይሄ አያዋጣም። ይሄ ውጅንብር፣ አንዴ ወደዚህ መምሰል፣ አንዴ ወደዛ መምሰል ይበላሃል። ነገ ትውልድን ታጣለህ። ነገ እግዚአብሔር ይጠይቃል ከሰማይ፣ እግዚአብሔር ይመጣልና። እግዚአብሔር የእውነተኞች ዳኛ ነው። እግዚአብሔር የሚፈራ ፖለቲካ የለውም። እግዚአብሔር የሚፈራ ባለስልጣን የለውም በምድር ላይ፣ ሁሉ ለሱ ተገዢ ናቸው። አንድ ጊዜ እቺ ምስጢር እስከዛሬ ተናግሬ አላውቅም። እስቲ ልናገር ዛሬ።
በለው።
ምስጢር እንዳታስወጣኝ አንተ የነካካኝ ምስጢር እያወጣኝ ነው። Anyway።
ይውጣ እንግዲህ ሚስጥሩ እንግዲህ ዛሬ።
ታውቃለህ፣ በቃ በዋጋ ከፍለናል፣ ለዚህ ምድር ዋጋ ከፍለናል የሚሉ ብዙ ሰዎችን ትመለከታለህ። ምን ከፈለ ባልክ ግን ምንም አልከፈለም። የአንድ ዳቦ 20 ሳንቲም ዳቦ ስሙን እንኳን አልከፈለም። ምንም ነገር። ያን ሲያይ በጣም ያናድደኛል፣ ይሰማኛል በጣም። እንዴ አንድ ጊዜ ስሙን መጥራት እንኳን ባልፈልግ አንድ ባለስልጣን ጋር ሄድኩ ቢሮ። የሚያውቀው ሰው ነው ያውቃል። እንግዲህ በዚህ ምድር በዚህ ከተማ መቼም እኔን የሚያቀኝ ሰው የለም። እና ዋጋ ከፈልን አሉ። ጃኮ ዋጋ ከፍለን ነው አላበዛችሁም እንዴ አልኩት። በቃ ከአእምሮ ይበል ዋጋ መክፈል ማለት ላሳያችሁ አልኩት። ዋጋ መክፈል እና ይሄን ጀርባዬን ቢያሳይ አንተ ራሱ ሚዲያውን አቁሜ ትወጣለህ። ዋጋ መክፈል ምን እንደሆነ በግልጽ ብታየው ጥሩ ነው። ላሳይ በላ ካሜራ።
ይቻላል። ምንድን ነው?
ማለት ዋጋ መክፈል ማለት ምን ማለት ነው? የሚታይ ነው?
አዎ።
ነው ዝም ብሎ የሚወራ ነው?
የሚታይ ነው እንጂ።
የሚታይ ከሆነ የሚታይ ያለኛ እኔ ዋጋ የተከፈለበት።
ምንድን ነው እሱ ነገር?
Okay። ስለዚህ እንዴት ነው የምታደርገው? ትቀርጻለህ እዚህ ጋር።
ችግር የለም። አዎ፣ አይ ቪዲዮ ውስጥ ይግባ፣ ችግር የለም።
So for example ዋጋ ከፈሉ ቢባል እኔ ዋጋ ከፈልኩት ይበልጣል። ስለዚህ ይሄ ጀርባ ይታያል፣ እነዚህ ይታያል፣ እነዚህ ቁስሎች።
እነዚህ ይገባል። ይሄ wide ትንሽ ብታደርገው ብቻ።
ጠቅላላ እንደዚህ ጀርባዬ እንደዚሁ ናቸው። እነዚህ በዚህ እንደዚህ።
ምንድን ናቸው? ዴቭ እነዚህ ምንድን ነው?
መቼም ይሄ ኩል አይደለም፣
ንቅሳት አይደለም፣
ንቅሳት አይደለም መቼም ግርፋት ነዋ። ሌላ ምንድን ነው?
እውነትህን ነው።
እና ዋጋ መክፈል ማለት የሚታይ tangible ነገር ነው።
አይቆር አስተካክል።
ዋጋ ያልከፈለ ሁሉ ዋጋ ከፈለ ብሎ ሲጮህ በጣም ይሰማኛል። እውነት ለማውራት ዋጋ መክፈል አካላዊ ነው። እንዴ ከሞት ጋር ተናንቄ TPLF ሲያባርር ከዚህ ወደዚህ ስንጠፋ አገር ስናከርር እንዴ ዋጋ በምድር ላይ ዝም ብለህ ብድቅ ብለህ ዋጋ ከፈልኩ ብለህ እንትን ትላለህ እንዴ? ባወራ አይሆን ነው፣ በተናገረ አይሆን ነው። ትክክለኝነት ወደ እውነትነት እንመለስ ለማለት ፈልጌ ነው። እውነት tangible ይኑርክ፣ እውነት ይኑርክ ለማለት ፈልጌ ነው።
ይሄ ነገር ግን ብታብራራልን ደስ ይለኛል። እንዴት ያጋጠመህ ነገር ነው?
በምድር ላይ ስትኖር ብዙ ትራባለህ፣ ትጠማለህ፣ በብዙ ጎዳና ሰው ልጅ ያልፋል። ስለዚህ ከ church ዘበኝነት እስከ ዓለም አቀፍ አገልግሎነት መዘዋወር ማለት ከሁሉ ይሄ እግዚአብሔር ቢያደርግ ነው። በእግዚአብሔር ሲሆን ብቻ ነው። ስለዚህ በብዙ ጎዳና፣ በብዙ ውጣ ውረዶች፣ በብዙ ጎዳናዎችን ፖለቲካም ቢሆን ማለት ነው። ስለዚህ ትደግፋለህ አትደግፍም በሚለው ርዕስ መካከል ስላለን ብዬ ነው። እና መልካም በሚያደርጉበት እኔ ማናቸውንም እደግፋለሁ። ማንም ሰው ጋር።
አዎ፣ ቅድም ግን ያልከውን ትንሽ ለማሸት ያህል ቤተክርስቲያን ጥሩ በሚሰራበት ነገር ላይ appreciate ማድረግ አለባት፣ መርዳት አለባት።
በትክክል።
ጥሩ ባልተሰራበት ቦታ ላይ ደግሞ ገብታ involve አድርጋም ገስጻም ማስተካከል አለባት።
መገሰጽ አለባት። Absolutely፣ ይሄ ስልጣን ተሰጥቷታል።
ልክ ነው። አሁን ጦርነት ባሉባቸው ቦታዎች ላይ ሽምግልና መሆን፣ ማስታረቅ፣ ሰላም ማውረድ፣ ሀገር ሰላም እንዲሆን የተለያዩ አይነት ዲፕሎማሲ አይነት ስራዎችን መስራት አለባት። ያንን ካልሰራች
ምግብ ማቅረብ አለ። ሰው ይነቀላል፣ ከቀየው እንትኑ ይነቀላል። ቤተክርስቲያን ምግብ አታቀርብም? ለምን አታበላም?
አለባት ብዬ አምናለሁ።
እና Holistic እኮ ናት።
ይሄን ሀሳብ
መካነ ኢየሱስ አሁን holistic ናት። Holistic እንላለን። Holistic ማለት ስጋም መንፈስም ነው። ስጋዊ ይሄ ሰውዬ በልቶ ነው፣ ገና ቅድም ቁርስ በልቼ ነው እሺ የመጣው፣ ተበልቶ ነው። ስለዚህ ስጋም ነው መንፈሳዊ ሰው ነው። ስለዚህ holistic ነው፣ ሁለቱም ነው። ስለዚህ ምግብም ይፈልጋል፣ ወንጌልም ይፈልጋል። ወንጌል ሄደህ አትነግርም እንዴ? ወንጌል ከዚህ በላይ ወንጌል አለ? የተቸገረ እኮ ምንም እምቢ አይልም። የጠገበ ሰው ነው ምንም ነገር የሚወስደው። ምንም ነገር የማይቀበለው የጠገበ ሰው ነው።
ልክ ነው።
እሱን የሚያሰማ ግን ሰማይ አለ። ጥጋበኛን የሚያሰማ እግዚአብሔር ነው። ድሃን ግን ማሰማት ትችላለህ። የተቸገረን ሰው ማሰማት ትችላለህ። ወንጌል አትነግርም? እንጀራ አታቀርብለትም? ከዚህ በላይ ወንጌል አለ? ከዚህ በላይ ጽድቅ አለ? ከዚህ በላይ እውነት አለ?
ያንንም ጨምራ መስራት አለ የሚለውን ነገር በጣም የወደድኩትና በዚሁ አጋጣሚ ለቤተ ክርስቲያንም ከአንተው ጋር ሆኜ ይህንን ሀሳብ share ቢያደርጉት ደስ ይለኛል። አሁን ቅድም እያወራ ሆነ እያለን ለመቀጠል ያህል ደግሞ already የሰጠኸኝ ምሳሌ ነበር። እዛ ሰው ጋር ከሄድክ በኋላ የመንግስት ባለስልጣን ነው ያልከኝ ሰው ጋር ሄደህ ስለ ዋጋ ስለ መክፈል ጀምረህ ያቆምከው ቦታ አለና ዋጋ መክፈልን እንዴት እንደሆነ ላሳየህ ብለህ already ትከሻህ ላይ ያሉትን
እነዚህ የተደበደብኩት፣ የተገረፍኩት፣ የተራብኩበትን ማንነት ነገርኩት። ዋጋ ከፈልኩ ማለት መታሰር ከሆነ ታስሬያለሁ። መገረፍ ነው ተገረፍኩ። መራብ ነው ወር እስከ ማድረግ ርቦኛል። ወር እንጀራ ሳልበላ ዳቦ ሳልበላ ማለት ነው እስከሚወድቅ ድረስ ወንጀል ሰርቼ አይደለም። ምንም ነገር ወንጀል አልሰራሁም። አልዘረፍኩ፣ አልሰረቅኩ፣ ምንም ነገር አድርጌ አይደለም። ኦሮሞ በመሆኔ ብቻ አየካ። ስለዚህ ዋጋ መክፈል ማለት ምን እንደሆነ በግልጹ አሳየሁት ማለት ነው። ዋጋ መክፈል ማለት ይሄ ነው ብዬ ከኔ ተማር። ዋጋ መክፈል ማለት ይሄ ነው። ዋጋ ሳትከፍሉ ነው ዝም ብላችሁ ባወራክ አወራክ እና ዋጋ ከፈልክ ማለት ነው። No way, no way። ዋጋ tangible ነው፣ ህይወት ያለ ነው፣ pain ነው፣ ይሰማል። አንተ ዋጋ ከፍለህ እኔ ዋጋ ዝም ብዬ ሲቀልድብህ ይሰማል። Pain ነው። አንተ ጋር ደም አለ፣ አንተ ጋር ያ ጉዳት አለ፣ ይሰማል። ስለዚህ እኔ pain ኑ አለኝ፣ እሱ ጋር ደግሞ theory አለው።
ልክ ነው።
Theory ህይወት አይደለም።
አሁን እነዚህን እንዴት ከየት አነሳን ካልከኝ ያው ለተመልካቶችም remind ለማድረግ ያህል እነዚህ መድረክ ላይ ያሉ ሰዎች፣ ስልጣን ላይ ያሉ ሰዎች ብዙ ጊዜ በተለያዩ አይነት ነገሮች የሚታሙ pure የሆነ ነገር ሳይኖራቸው ነገር ግን ስለሚያወሩ ብቻ እዛ ያንና ነገሮችን ስለሚናገሩ ደፍሮ ስለሚያወሩ ነው position ኑንም የሚያገኙት እንጂ በእርግጥም በዛ ነገር ያሳለፉ ሰዎች ያንን ቦታ ስላላገኙ ነው። እነዛ ቤተክርስቲያን ላይ ቅድም የጠየቅኩም ጥያቄ አያይዤ ለምንድን ነው እንደዚህ አይነት ሰዎች ይሄ wrongly ሰዎች lead የሚያደርጉ ሰዎች ለምን ፊት ለፊት ይኖራሉ የሚለውን ነገር ስናነሳው ነው እነዚህን ሁሉ እንግዲህ ብለን ያልናቸው። ዴቪዬ በጣም ቆንጆ ማብራሪያዎችን፣ ጥሩ ሀሳቦችን even if ለቤተ ክርስቲያንም ጭምር ነው መልእክትም already እየተናገርክ ያለኸው። በዚህ አጋጣሚ የቤተ ክርስቲያንም ይህንን መልካም የሆነውን ሀሳብህን share ብታደርግ ብዬ አምናለሁ። It's because በጣም ቆንጆ ነገርና ሰዎችም የሚማሩበት ደግሞም ትክክለኛ ነው። ቤተክርስቲያን በተለያየ አይነት ነገር ውስጥ involve አድርጋ እንድትረዳ፣ እንድታግዝ፣ እንድትጸልይ ከመንግስት ጋር ግን ይሄ ሆ መንግስት ሆ ሲል አብራ ሆ ብቻ ምትል ሳይሆን ሲጠፋም አይታ ደግሞ no ምትልም መሆን እንዳለባት ይሄ አንዱ የቤተ ክርስቲያናችን የዘመኑ ክፍተት ነው እና ያንን ነገር ደግሞ remind ስላደረግከን አመሰግናለሁ። እስቲ ወደ ሌላ አለፍ ልበልልህና እስቲ በህይወትህ ካጋጠመህ የህይወት experience ፈልጋለሁ። አንድ አጋጠመኝ የምትለው ብትነግረን ብዙ ነገር ከሰዎች ሊማሩበት ብለህ የምታስበው፣ ለአንተም ይሄ ነገር አሳልፌዋለሁ፣ እንደዚህም ነገር አልፏል ብለህ ይሄ በህይወት big deal የሆነውን ወይም ተለቅ ያለውን happen ያደረገውን በህይወት ላይ አሁን እንደ ምስክርነት የሚሆነውን ነገር ደግሞ ብታጫውተን ደስ ይለኛል።
አሪፍ ነው። Already የዛሬ 10 ምናምን ዓመት ገደማ ያለውን ታሪክ አንድ ታሪክ ብቻ ላጫውትና ምስጢር ነው፣ ምስጢር ላወጣ ነው። እና አንድ ጊዜ ብቻ ነው ተናገርኩት። ዛሬ ሁለተኛ ነው የምናገረው። እኛ ጠቅላላ 10 ቤተሰብ ነን። ማለት አባት፣ እናት፣ ልጆች ስምንት።
ስምንት አለ።
አዎ። ሰባቱ ሴት ነኝ፣ አንድ ወንድ ነኝ።
ኦሮ በለው፣ ብቸኛ ወንድ ነህ።
ብቸኛ ወንድ ነኝ እና
አንድ ለእናቱ ማለት ይሄ ነው።
አንድ ለእናቱ ይባላል። አዎ፣ ለዛ ይባላል። Ilma tokko ማለት አንድ ወንድ ማለት በጣም serious ነው። በኦሮሞ culture ደግሞ በጣም high respect ነው የሚሰጠው። በጣም አንድ poetry አለ። "Ilmaaf tokkicha wayyaa yoo du'ee baduu baate" ብሎ ይላሉ።
ምን አሉ?
ለወንድ ለልጅ አንድ ወንድ ይሻላል ሞቶ የማይጠፋ ከሆነ ብሎ የሚናገሩት አላቸው። እና ስለዚህ ቤተሰቡ በአጋጣሚ እዚህ ነበሩ፣ እዚህ ቢሾፍቱ። Father እዚህ ነበርና father እዚህ ሲቀር እኔ ዘጠኙን ከኔ ጋራ ዘጠኝ ይዜን ወደ ጉዞ ወደ አምቦ አደረግን። በአጋጣሚ እኔ በጀርባ ነው የተቀመጥኩት፣ ጀርባ መጨረሻ መኪና ወንበር ላይ። So አሁን 11ኛ ክፍል የምትማር ቦንቶ የምትባል ልጅ አለች። ያኔ እሷ አስራ I mean sorry 6 ወይም 7 ዓመት ትሆናለች። እና እዚህ ጭኔ አርጋታለሁ እና ዳገት ነው እየወጣ ያለሁት። ከኋላው እጅግ በጣም ቁልቁለት ነው። አይቴ የማይጨረስ ቁልቁለት፣ already ከ1 ኪሎ ሜትር በላይ የሆን ቁልቁለት ነው። መመለሻ የለም ማለት ነው። በቃ አትነካም እንጂ የሲኦል ጥግ ማለት ትችላለህ። So መኪናው እየሄደ ዳገቱን ይዞ ድንገት ፍሬኑ ይበጥሳል እና ወደ ኋላ ጀመረ ማለት ነው።
ቁልቁለቱን።
ቁልቁለቱ በጀርባ እኔ መጨረሻ ላይ ነኝ ያለሁት። ወደ እኔ መጨረሻ ነኝ፣ እኔ ነኝ ጀመርኩት ማለት ነው። እና ሰው ይጮሃል፣ ይወርቃል፣ በር ተከፍቷል፣ ሰው ይወርቃል፣ ይጮሃል፣ ይወርቃል፣ ይጮሃል። አልናገር አልጋገር ዝም ብዬ ነው እንደዚህ ተቀመጥኩት። ምንም ነገር አልልም። እና ሄዶ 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 መጨረሻ ጉድጓዱ ላይ እንዲህ ሊገለበጥ ጉድጓዱ ጫፍ ላይ ሲደርስ አንድ ነገር አልኩት። በታላቅ ድምፅ ጮክ ብዬ "ኢየሱስ nu dhiiftaa" አልኩት። ጌታ ሆይ ትተወናለህ አልኩት። መኪናው ቆመች።
እዛው እንዳለ።
እዛው ጉድጓዷ ላይ ቆመች። መጀመሪያ የወጣ ነው እኔና መጨረሻ ወጣ ነው ሰው ሁሉ ወጥቶ የወደቀ ማለት ነው። እንግዲህ በድንጋይ ላይ ሰው ነፍስ ነው። በነፍስ ጊዜ ሰው ምን እንደሚያደርግ ከመወረድም አለ እኮ፣ እርስ በርሳቸው ላይ የሚወርቁ ራሱ አደጋው ከመኪና አደጋ ይበልጣል። ብዙም ተፈነካከተ፣ ሰው ደም በደም ሆነዋል። እኔና ቦንቱ መጨረሻ ላይ ሰው ሁሉ አልቆ መኪና ሲቆም እኔና ቦንቱ አስጨርሰን ወጣን እና ዘጠኝ ሰው ቤተሰብ አንድ ላይ እናልቅ ነበር። እና ጌታ ይመስገን ከዛ ተርፌን ማንም ያላገባ አልነበረም። ልጆች ናቸው። ገና 10ኛ ክፍል እንደጨረስን ነው። 9ኛ ክፍል ወደ 10 እየጨረስን ነው።
ስለዚህ ልጅ ነው ሁሉ ሰው፣ father ብቻ ነው የሚቀረው ብቻውን፣ ሁሉ ሰው ያልቅ ነበር። አሁን እኔ አግብቻለሁ፣ ልጅ አለው። ልጆች ሶስተኛ መንገድ ላይ ጌታ ቢፈቅድ ሁለት በእኔ ላይ የሚወለዱ ደግሞ አንዷ ራስ ናት። አሁን ሶስተኛ፣ ሌላም ሶስተኛ በእኔ ላይ በእሷ ላይ የምትወለደው፣ በእሷ ላይ የምትወለዱ ደግሞ ሚነሶታ ነው ያለችው አሁን አሜሪካ። እሷም ሁለት ልጆች፣ በእሷ ላይ የምትወለደው ሁለት ልጆች።
ታናሽ ማለት ነው።
አዎ፣ ታናሾች እየደረደርኩልኝ ነው። ወደ ሰባት እየመጣሁልኝ ነው። ስድስተኛ እና ሰባተኛ ነው። አምስተኛ እና ስድስተኛ already ቦንቱ 11 ናት፣ አንዷ አለች። ሶስቱ ሁለቱ፣ አንዷ ደግሞ አትሌት ናት። አሁን ለገጣፎ ነው የምትሮጠው። ያ ሁሉ ሊጨርስን የነበረ መቼም በዘመኔ በህይወቴ ያችን ቀን አልረሳም። በዘመናት መካከል እግዚአብሔር ሁላችንም በአንድ ጉርሻ ሰይጣን ሊጎርሰን ነበር። በአንድ ጉርሻ ልንሄድ ነበር። ያንን ታድጎ ህይወት ቀጥያለሁ። የሞት ከዚህ የከፋ ሞት የምናምን የምናምን ሊኖር ይችላል። ግን እንደዚህ እኔ ብቻ ሲሞት ችግር የለም።
ይሄ ሙሉ ቤተሰቡን
ሙሉ ቤተሰብ ነው። ሙሉ ቤተሰብ ይሄ በጣም መርገም ነው የሚባለው እንጂ ሙሉ ቤተሰብ ማለቅ ማለት ይሄ
የሞተ የለም።
እንኳን የሞተ የተጫረ ሰው አልነበረም። ይሄ በጣም የእግዚአብሔር ደግነት፣ የእግዚአብሔር መልካምነት፣ የእግዚአብሔር ጥበቃ ለእኔና ቤተሰብ እስከዛ ድረስ አድርገዋል። ነገም ይቀጥላል። እግዚአብሔር ከአደጋ ጠብቃቸው።
አንድ ሌላስ እድል ልስጥህ፣ የምትጨምረው ይኖርሃል?
Okay፣ ባጋጠመኝ ነገሮች የዛሬ 2 ወር ገደማ ያጋጠመኝ ላጫውትሽ፣ ሌሎች ለሌላ ጊዜ ይቀመጡ።
እሺ።
መኪና በራሴ ነው መኪና ያዝኩት እና ልጆች አሉ ከኔ ጋራ ሶስት ልጆች። ወደ አምቦ እየተጓዝኩ ነበር እና ከጊንጪ ወጥቴ ሜጤ የምትባል ሀገር አለች፣ ትንሽዬ መንደር፣ ልክ ወደ አዋሮ የምትቀርብ፣ ወደ አምቦ መግቢያ ላይ ልክ ሜጢን ጨርሼ አንድ curve ያለ ድልድይ ላይ ከኋላዬ ያየው ነው። በአጋጣሚ ደግሞ በጣም በከፍተኛ እየዘመርን ነው ይህን ያለሁት። በጣም በከፍተኛ የምንዘምረው ዝማሬ እንዲህ ይላል፣ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሳስወግድ በቅንነት ፈርዶ የምለው ዝማሬን ከፍተን በዛ ላይ እየጮህን እየዘመርን ነው። ከኋላዬ በስፖኪዮ ሲያይ አንድ የነቢይ መሰረት ታዬ banner የያዘች ዶልፊን ከኋላዬ አለች እና ስፖኪዮ ውስጥ እያየኋት ነው እና ከኋላ okay church እየሄዱ ነው ምናምን ብዬ አጠገቤ እስከሚደርሱ ድረስ ነው እንደውም የቸኮልኩት ደስ ብሎኝ እና በስፖኪዮ እያየው ነው። ከመቼው መጥቶ በድልድይ ላይ እንዲደረብ አላወቅኩም። እነዚህ ከዛ መኪና አለ፣ ከዚህ እኔ ያለው ድልድይ ነው፣ curve ላይ ነው። ስለዚህ አሁን ያ መኪና ገባብን፣ እሱ ገባብኝ ማለት ነው። መጥቶ ሲገባብኝ ያ ሁሉ ህዝብ ከሚያልቅ ብዙ መኪና ውስጥ ብዙ ናቸው እንግዲህ እኔ ከድልድዩ ጠርዝ ጋራ መኪናውን በኃይል ነው እንግዲህ እየበረርን ነው። ከመኪና ጋራ ከጠርዙ ጋራ ተጋጨን። ከባድ accident ነው ደረሰ። ጉድጓድ ነው ቁልቁለት፣ ወደዛ ነው ወደቅነው እና no ተንገዳግዶ ልወርቅ እንደዚህ ከፍ ብሎ የቆመው መኪና ተመልሶ እና እነሱ ሄደው ቆሙ። እነሱ ያልቁ ነበረ እና አንድ ሰው ሁለት ሰው መሞቱ ቀላል ያ ሁሉ ከሚያልቅ እና እያለቀሱ መጡ። ጮ ከመኪና ካቆሙ በኋላ ብሎ ነው እንደዚህ የመጡት እና ማናችንም ምንም አልሆነም። አራታችንም በሰላም ነው ወጣነው። ትከሻ ትከሻችን ነበረ መኪና እንትን የመታን። እሱ አምቦ ስንደርስ ወጌሻ ምናምን አሸልን። ከዚህ ውጪ ምንም ነገር አልሆነም። በሰላም
ደረሳችሁ ምንም ሳትሆኑ እግዚአብሔር
ሁለተኛ እድል ሰጠኝ። ስለዚህ ይህን ሳላወራ ቢሞቱ አጣታዊ እኮ ይህን እንዲያወራ ነው ያተረፈኝ እና ስለሱ እንዲናገር ነው።
እውነት ነው
At least በሰው በነፍስ በህይወት ሲያቆይ እግዚአብሔር እውነት ነው። አጀንዳ አለው፣ አላማ አለው። ያ አላማ ሰው ስቶ እየኖረ ይኸው እየኖርኩ ነው ምን ሆንኩ ይላል እንጂ እግዚአብሔር ያኛን ነው የሚጠብቀው። ሰው ነው ከዛ ስቶ መንገዱ ምን ሆንኩ ታዲያ እየኖርኩ አይደለም ምናምን ይላል። እየኖረ አይደለም፣ እግዚአብሔር እየጠበቀው ነው እንጂ። ስለዚህ እግዚአብሔር በሚጠብቀኝ እየተናገርኩ ነው። እግዚአብሔር ታድጎኛል፣ በሕይወት አለሁ። እግዚአብሔር ይመስገን። Thank you።
አሜን። እንግዲህ በደንብ ስላጫወትከን፣ ስለመከርከን፣ ስለ ሁሉም ነገር ዴቭ አመሰግናለሁ። ብንለው ብንለው አያልቅም። I think ብዙ ነገር share የምታደርገን ያለህ ይመስለኛል። ያው ድጋሚ በሌላ ፕሮግራም መገናኘታችን አይቀርም። እንግዲህ ፕሮግራማችን ወደ ማለቁ እየመጣን ነው። የመጨረሻ አንድ እድል ግን እሰጥሃለሁ። ቅድም ማመስገን የምትፈልገው መልእክትም ካለ ለቤተ ክርስቲያንም ለሰውም ጠቅለል አድርገህ በውስጥ ላይ ያለውን ነገር የመልእክቱን መቋጫ ብታደርግና ብንሰነባበት።
ማመስገን የሚፈልገው የመጀመሪያ መቼም ጀመራችን ጀምሬ አብሬን ጀምሬን አብሬን ሊያስጨርሰን ያለው ጌታችን ኢየሱስ ክርስቶስ ነው የምናመሰግነው። አንተም ከሱ ውጭ የምታመሰግነው ምንም ነገር አይኖርም፣ እርግጠኛ ነኝ። ስለዚህ ማመስገን የሚፈልገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይህንን ጌታ ደግሞ ምናልባት እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ውድ ወዳጆቼ፣ በምድር ዙሪያ ያላችሁት የሀገሬ ልጆች፣ እግዚአብሔር ጌታ ኢየሱስ ክርስቶስ ሰውን ልጅ ሁሉ ይወዳል። ሰውን አያለያይም፣ matter አያደርግም። ምንም ነገር በምንም ሁኔታ ጋር አይደለም የሚገናኘው። ዘር፣ ፖለቲካ፣ ምንም ምንም ሰውን አያድንም ወዳጆች። አዳኙ ኢየሱስ ክርስቶስ ብቻ ነው። በጣም ተባረኩ። እንወዳቸው እናንተ ስላያችሁ ራሱ እናንተንም ጨምሬ ማመስገን እፈልጋለሁ። በመቀጠል እንደ መጨረሻ ምስጋናዬ ጋር አንድ ለቤተ ክርስቲያን ማለት የምፈልግ እድሏን እግዚአብሔር በምድር ላይ ስላስቀመጣት አሁን እድል አለች ማለት እኔው አንተው ማለት ነው። እኛው እድል አለ ነው እድል ያለን እግዚአብሔር እድል የሰጣችሁ እንዲሁም ደግሞ ይሄን እድል ተጠቅማችሁ ይሄን position ተጠቅማችሁ እግዚአብሔር የሰጣችሁ እድል position ያላችሁበት ቦታ ለግላችሁ ብቻ የምትጠቀሙት ለእግዚአብሔር የማትጠቅሙት ሰዎች ወደ እግዚአብሔር መልሱት። ባለቤት አለው ይሄ እድል፣ ባለቤት አለው ይሄ ወንበር፣ ባለቤት አለው ይሄ ህዝብ፣ ባለቤት አለው። ጎዳና አይደለም ይሄ ህዝብ፣ መንገድ ላይ ተጓዥ ቢሆንም ራሱ ወደ ሰማይ የሚሄድ ነገር ግን ባለቤት አለው። ስለዚህ የራሳችሁ ከሱ የወሰዳችሁን ወደ ራሱ መልሱትና የራሱ ጥቅምን ለእናንተ ጥቅምም ይሆናል። ያኔ አሁን እናንተንም አይጠቅምም ጌታንም አይጠቅምም። ስለዚህ እግዚአብሔር ዘመናችሁን ይባርክ። ተባረኩ። በጣም እጅግ አድርጌ አከብራለሁ። ባለቤቴን እጅግ አድርጌ ላመሰግንሽ ይገባኛል። በጣም በጣም እሷን ሳልነካ አላልፍም። በሁለት ነገር በዘመኔ መካከል ሁለት ነገሮች ማስነካት የማልፈልገው ለዘላለም ቢሞት የሚቀለኝ ሁለት ነገር ነው። አንደኛ ጌታ ኢየሱስ ክርስቶስ በህይወቴ ያለሁትን ጌታ ነው። ሁለተኛ ደግሞ ውዱ ባለቤቴ ነው።
ውዷ።
ውዷ ባለቤቴ፣ ውዷ፣ sorry፣ እያስተካከለኝ ነው። እሺ ተነጋግረናል። ምንም ነገር ማጣት የለብንም። ውዷን አመሰግናለሁ። በጣም ለቤቱ care የሚያደርግ፣ ከሁሉ በላይ ለቤቱ care የሚያደርግ ባል እና ሚስት አለችኝ። ሁለት ልጆች አለን። ኬቶራን እና ኬናፍ ኦል የሚባሉ ልጆች አሉ። ከነሱ ጋራ እኔ ሶስተኛ ልጅ ነኝ። ይህን ሁሉ ችላ፣ ጸባይን ችላ፣ ሁሉ ነገር ችላ። እኔ ውጭ ነው የሚውለው ታውቃላችሁ። እኔ ሰው ፊት ለፊት ነው የሚውለው። እንደዚያ ያመረበት ሰውዬ እዛ ተደብቃ ያሳመረች ሴት አለች።
ከጀርባ።
ቤት በጀርባ፣ በካሜራ ጀርባ የሚባሉት አለ።
ካሜራ
በካሜራ ጀርባ የሚባሉት ይኸው የሚቀርጸው ወንድማችን በካሜራ ጀርባ ነው።
ልጅ እንዳለ።
አይታይም፣ ግን እኛን እያሳየ ነው።
ልክ ነው።
ስለዚህ ህይወቱን ደብቆ ህይወታችን ገለጠ። ህይወቷን ደብቃ ውበቷን ደብቃ ውበቴን የገለጠችኝ ከጌታ ቀጥለው ማንነቴን የገለጠች፣ እሷ ሳያምርበት እኔ ያማረብኝ፣ እሷ ሳትበላ እኔ ያበላው እና በጣም ከልቤ ላመሰግንሽ እወዳለሁ። እግዚአብሔር ዘመንና እድሜ ይስጥሽ። ተባረክልኝ። በጣም ነው የምወድሽ። ተባረክ ቤኪ አንተ።
አሜን። ተመልካቾቻችን ከዴቭ ጋር የነበረን ፕሮግራም ዛሬ ይሄን ይመስል ነበረ። በተለያዩ ጉዳዮች ላይ specially ደግሞ በመንፈሳዊነትንና እንዲሁም ብሔርን እንዲሁም የባህልን የመሳሰሉት ነገሮች ለመዳሰስ ሞክረናል። ያው ሁሉንም ባንዳሰስም የምንችለውን ነገር በተወሰነ መልኩ የነካካናቸው ነገሮች አሉ። እንግዲህ ስንዴና ገለባውን እየለያችሁ እንድትሰሙ እንዲሆን አይደለ ዴቭዬ? የሚጠቅመውን ነገር በሙሉ እንድትወስዱ፣ የማይጠቅመውን ነገር ደግሞ እንዲሁ እንድትተዉ ደግሞ እናሳስባለን። ስካይ ቲዩብ 116 ብላችሁ search ብታደርጉ ዩቲዩብ ላይ ታገኙታላችሁ።
ለነበረን ጊዜ እጅግ አድርገን እናመሰግናለን። ዴቪዬ በጣም አመሰግናለሁ። መልካም ጊዜ።